Mute አድርገውና ከሙለታ ጋር ያውራ። ይሄ ልጅ ምንም እውቀትም እውቀትም ንግግርም ምንም አይችልም።
ምን ነው ተንጫጫችሁ ግን? እኔ ብቻዬን ነኝ፣ እናንተ ብዙ ናችሁ።
በቃ ውስጡ በጥላቻ የተሞላ ሰው ነው።
ለምንድን ነው የምትንጫጩ?
ስለዚህ ካወራ በእውቀት ከነሙለታ ጋር ያውራ ናቲ።
ተራ በተራ አንጫጫለሁ።
ምክንያቱም መስማት ያለብን ነገር አለ።
ሾላካ መንፈስ
አንዴ
Mute
አይ አካሄድ ስለሆነ አንዴ ሊቀ please እባካችሁ አሁን ጥያቄ ቀጥሉ ናታኒ።
እሺ፣ የእኔ ጥያቄ ምንድን ነው እንግዲህ ሊቀ ተዋህዶ ኦርቶዶክስ ተዋህዶ ካህን ነኝ ገልጬ አይቻለሁ ብሏል። ያ ቄስ ነኝ ማለት ነው። እንግዲህ ቄስ ከሆንክ ደግሞ ቅስና ለማምጣት ወይ ክህነት ለማምጣት ከምትጠየቀው አንደኛውን እኔ እጠይቅሃለሁ። መሰብቁ ስንት ነው እና ደግሞ ምን ምንድን ናቸው? እስቲ በልልኝ።
ሁለት ዛሬ ሶስተኛ ቀናችን ነው አይደል? ሆን ብለን እየፈለግነው ነበረ። መጀመሪያ ቀን አየነው። ከዛ በሁለተኛው ቀን ይችኑ ዛሬ የሰራናትን ለመስራት ማለት ነው፣ ሌላ አይደለም። ማነው ክርስቶፎሮስ ጋር ሲገባ ሄድን፣ እምቢ አለ። ዛሬ ተገኘ።
ሮጦ
አስተበቁ
እኔ እንድጠይቅህ የምፈልገውን በእኔ አፍ ውስጥ አታስቀምጥ ለማለት ነው ወንድማችን። የመጀመሪያው ትርጉም አልፈልግም። ታቦት በሐዲስ ኪዳን ብቻ ቃል በቃል literally አለ ወይ ብዬ ነው የጠየቅኩት። ከዛ በኋላ የለም ወይ አለ የሚል ያስቀምጣል። ሁለተኛ ስራ የተባለው እንደ ሙሴ ለምሳሌ በብሉይ ኪዳን የነበረው ታቦት እንዲሰራ የታዘዘው ሊቀ ነቢያት ሙሴ ነው።
ቆይ፣ አንድ አንድ እየመለስን እንሂድ።
አሁን ቆይ
It's okay፣ ቆይ አንዴ።
ጥያቄ ልጨርስ ነው።
እችኛዋን ርዕስ እናድርግ ሊቀ።
ይሄን
በአዲስ ኪዳን ታቦት አለ ወይ የለም ወይ? እሱን እንጨርስና ከዛ አለ ብለው ሲመጡ ደግሞ የሚቀጥል ሁለተኛው ጥያቄ እንዳለን አንደኛውን ጥያቄ እንጨርስ።
አንደኛውን ጥያቄ የመጀመሪያውን ጥያቄ ልመለስ ግን ያ ጥያቄው thank you።
እሱን እንጨርስ በቃ። 3 ደቂቃ
ቆይ አንዴ ከደቂቃው በፊት ጥያቄው የመጣበትን ቦታ ማወቅ ስለምፈልግ አንትሙ ውእቱ ታቦቱ የሚለው ምን ጋ ነው ያለው? ቦታው ስለሌለ ማለት ነው።
ጥያቄ ትመልስልኝ ወንድሜ። ጥያቄን በጥያቄ እየመለስክ ነው ወይስ ምንድን ነው?
ስለዚህ በትርጉም የጠየከኝ
ጥያቄው የለም ማለት ነው። ታቦት የለም ማለት ነው።
አይ ቆይ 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 ቆይ፣ እሱን ልመልስልህ ነው። Anyways ወደ መልሴ ልሂድ። በመጽሐፍ ቅዱሳችን በአማርኛ ታቦት አንትሙ ውእቱ ብሎ አማርኛ የለም። ግን እኛ አሁን በአዲስ ኪዳን ታቦት አለ ወይ? አዎ አለ። ማስረጃ ዕብራውያን ከስር ያሉ ሰዎች እንዲማሩ ነው። እሺ፣ ዕብራውያን 13:10 ላይ መሰዊያ አለን ይላል። By the way ቆሮንጦስ ላይ የጌታ ማዕድ የሚለው እሱ ታቦትን ነው ማለት ነው። ይህ ማለት እንዴት ነው መሰዊያና ታቦት አንድ የሚሆነው? በትርጉም አንድ ናቸው። አለቃ ኪዳነ ወልድ ክፍሌ፣ ቆይ አንዴ፣ ለምንድን ነው መሀል ላይ የምትገባው?
ስለገባው please።
የእኔ ተራ ነው፣ ያንተ ተራ።
ከዚህ በኋላ mute አደርጋለሁ። ሂድ በቃ ቀጥል አንተ።
ከስር ያለ ሰው መማር ስላለበት ነው። ስለዚህ እኛ በቤተ ክርስቲያናችን ታቦት ስንል ምን እያለን ነው? መሰዊያ እያለን ነው። በቃ የግዕዝ ቃል ነው። ብዙ ትርጉሞች አሉ። ሳጥን፣ ማደሪያ፣ መርከብ ሊሆኑ ይችላል። ታቦት ማለት by the way ትርጉሙ ማለት ነው። የኖህ መርከብ ለምሳሌ ታቦቱ ተብሎ በግዕዝ ተቀምጧል። ለምሳሌ እኛ ይህንን ታቦት የምንለው በአዲስ ኪዳን የጌታችን ስጋና ደም የሚቀርብበት፣ የሚሰናዳበት፣ የሚፈተትበት መሰዊያውን ነው። ልክ ዕብራውያን 13:10 ላይ መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም የተባለው ያንን መሰዊያ ታቦት ብለን እንጠራዋለን ማለት ነው። በውጭ ያሉ ደግሞ እህት ቤተክርስቲያኖች altar ብለው ይጠሩታል ማለት ነው። ይህንን ታቦት መሰዊያ የሚለውን ቀጥታ ትርጉም የምናገኘው በምንድን ነው? የቃላት ትርጉም ከሆነ በመዝገበ ቃላት አማርኛና ግዕዝ መዝገበ ቃላት ወስደን አለቃ ኪዳነ ወልድ ክፍሌ በግልጽ አስቀምጠውታል። ምስዋ፣ ሳጥን፣ መርከብ እነዚህ ሁሉ ትርጉሞች እንዳሉት። ስለዚህ እኛ አንዱን ትርጉም ወስደን መሰዊያ የሚለውን እንጠቀማለን ማለት ነው። ግን የኦሪትን ሕግ ደግሞ ተከትለን የመጣንና ወደ አዲስ ኪዳን አዲስ ኪዳንን የተቀበልን ወንጌልን የተቀበልን ከመሆናችን የተነሳ ደግሞ ቃል በቃል መሰዊያ የምንለዋለን በቅዳሴያችን። ለምሳሌ ቅዳሴ ያዕቆብ ዘስሩግ ላይ ለምሳሌ ምስዋ ይለዋል፣ መሰዊያ ይለዋል። እንደገና የኢትዮጵያ ቤተክርስቲያን ታሪክ ባለመድረክ ላይ መሰዊያ እንደሆነ ተቀምጧል። እንዲሁም ደግሞ የፋሲካው መልእክት የአባ ጊዮርጊስ ዘጋስጫ ላይም መሰዊያ እንደሆነ፣ ቅዱስ ጠረጴዛ እንደሆነ ተቀምጧል። ይህንን ታቦት ግን ብለን ደግሞ ደጋግመን ጽላት፣ ታቦት እያለን የምንጠራው የብሉይ ኪዳኑ ጥላ ስለሆነ ለአዲስ ኪዳኑ በዛ ስያሜ ጠራ ነው እንጂ ቅዱስ ጠረጴዛ፣ የጌታ ማዕድ፣ መሰዊያ፣ ታቦት ብለን እንጠራዋለን ማለት ነው። ስለዚህ ሁሌ focus የምናደርገው ምንድን ነው? አገልግሎቱንና ወይ ደግሞ መጠሪያውን ትርጉሙን ነው። Okay፣ ለምሳሌ ይህንን እኛ ታቦት የምንለውን እነ ኮፕቲክ፣ አርመን church ውጭ ያሉት ስናይ altar ብለው ይጠሩታል። ይህንንም በቪዲዮ ማሳየት ትችላለሁ ማለት ነው። ስለዚህ የመጀመሪያው ትርጉም መሰዊያ የሚል ስለሆነ መሰዊያ በሐዋርያት ዘንድ ነበር። አዎ፣ ማስረጃ ዕብራውያን 13፣ እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 10 ላይ የተቀመጠ ነው። Thank you።
አመሰግናለሁ። አሁን ሊቀ ቅድም በመሀል ሊያቋርጡ ስለነበረ ዕብራውያን 13ን ጠቅሶ እሱ ተናግሯል። ያልጣሞትንም ነገር አይ ይሄ ነገር ልክ አይደለም ብለው መሞገት ይችላሉ። 3 ደቂቃ ሰጥቼዎታለሁ።
እሺ፣ እግዚአብሔር ያክብርልኝ። አንደኛ ውሸት ነው እሱ ያለው፣ አሁን ቅድም የተናገረው በሙሉ ይህ መጽሐፍ ቅዱሳዊ ነው። ለምን ብለህ ብትለኝ በግዕዙ ራሱ እስኪ አውጥቶ ያሳየን መሰዊያ ነው የሚል፣ ታቦት የሚል ካለ እኔ እቀጣለሁ ማለት ነው። በቃ አሁኑን አውጥቶ እንዲያሳየኝ ይፈልጋለሁ። መሰዊያ የሚለው ብሎ ማለት በአማርኛው መሰዊያ የሚለው በግዕዙ ምን ብሎ ነው የተጻፈው? ይህንን ታሳየኝ ይፈልጋለሁ። በግዕዝ ነው ትርጉሙ፣ ታቦት የሚለው ግዕዝ ስለሆነ ብለሃልና አሳየን እስኪ።
ከዛ ማውራት ትችላለህ። ደቂቃ ስጠኝ ልክፈትልህ።
ሁለተኛ ደግሞ ያው ፓስተር ሶፊ ሌላ ጥያቄ እንዳትጠይቅ ስላልከኝ ያው ማዕቀቡ የምታነሳልኝ ከሆነ ቀጥዬ ልጠይቅ ጥያቄ። ምክንያቱም መድረኩ ብዬ ነው።
ዕብራውያን 13 ብሎ ዕብራውያን 13 እና ቆሮንቶስ 10 ነው የጠቀሰው እና ያንን ተቀብለዋል መረጃውን?
አልተቀበልኩትም። ምክንያቱም የለም አይልም፣ እንደዛ የሚል የለም። ታቦት ማለት የግዕዝ ቃል ነው፣ መሰዊያ ነው ብሏል። ዕብራውያን 13 ታቦት ይላል ወይ ነው የኔ ጥያቄ። ያሳየን እሱን እኮ እያልኩ።
Okay፣ እሺ፣ እሱን እንግዲህ ማስረጃ አመጣለሁ ብሏል። እስከዛ ያው
አዎ፣ እኔ አመጣለሁ። 1 ደቂቃ 2 ደቂቃ ስጡኝ። ከ2 ደቂቃ በፊት ግን እዮባ ደግሞ የምትችል ከሆነ ማሳየት
በመሀል ሌላም የምጠይቀው ሰው ካለ ብትጠይቅ እንደው።
አይ አልጠይቅም። የሚያሳይ
ደውላችሁም ምናችሁም የምትጠይቁት ካለ ባለፈው ደውላችሁ ነበረ።
እዮባ ስለከፈተ በትልቁ
ተረጋጋ፣ ተረጋጋ።
ትልቁ ላይ አድርገኝ።
እና ትችት ይቅር ሶፊ፣ ትችት አላፋ ቃላቶች ከማንም አንደበት አይወጣ። በተለይ ብትመክራቸው ደስ ይለኛል ሶፊዬ።
አይ እንደዚህ አይነት ነገር የለም።
ተባረክ።
ያልወድም እኔ ባህሪ
ተባረክ ሶፊዬ፣ ጌታን በጣም ነው የወደድኩት ዛሬ።
ሶፊ፣ ይኸው አቅርቤ ያለው። በዚሁ አጋጣሚ ግን ተጠያቂ መሆን እንዲችሉ ነገሮችን ብታመቻች ጥሩ ነው። ዝም ብሎ interview ማድረግ ብዙም እንትን ስለማይጠይቅ ናቱ ይኸው
መጠየቅ ትችላላችሁ እኮ፣ no፣ አሁን እኮ እሳቸው ጠይቀዋል። እናንተም ጥያቄ ካላችሁ እኮ መጠየቅ ትችላላችሁ። ምን ጥያቄ?
ናቱ አቅርብና ከዛን ጥያቄ ጠይቅ። እሺ።
እሺ፣ ይኸው መዝገበ ቃላት ላይ ታቦት የሚለውን ይታያል ብዬ እገምታለሁ።
እኔ መዝገበ ቃላት አልጠየቅኩም ወንድሜ። እንደው የፈራሁት ነገር ያው መጀመሪያ እኮ ተናግሬ ነበር።
ታዲያ ታቦት የሚለው መሰዊያ መሆኑን ከምን ያሳያል?
እኔ መች መዝገበ ቃላት ጠየቅኩኝ? መጽሐፍ ቅዱሳዊ ማስረጃ ናቱ ይኸውልህ፣
አይ አሁን ምንድን ነው አውጣ ያልከኝ?
እኔ እኮ የጠየቅኩ እኮ ቃል በቃል በቃ በግዕዝ ታቦት ማለት መሰዊያ ነው ብለህናል።
አሁን እኮ አውጣ ያልከኝ ትርጉሙን ነው አይደለ?
የግዕዝ ቃል ነው ብለሃል። የግዕዝ ቃል ከሆነ ዕብራውያን 13ን አውጣና ስማኛ፣ ዕብራውያን 13ን አውጣና ይኸው ታቦት ይላል ብለህ አሳየን።
ይኸው የግዕዝ ቃል
ምን ችግር አለ?
ቆይ አንዴ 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 ሶፊ፣ እንደሰማኸው የታቦት ትርጉም ወይ ደግሞ ከመዝገበ ቃላት ላይ የሚወሰድ የቃላት ትርጉምን ጠየቀ።
እዛ እኔ ልረታ።
ይሄንን ትርጉም ደግሞ ማምጣት የምችለው እኔ ምንድን ነው ከቋንቋዬ የትርጉም መዝገበ ቃላት እንጂ መጽሐፍ ቅዱስ መዝገበ ቃላት
የሰማሁት እንግዲህ የሰማሁትን በእውነት ልናገር አይደል? የሰማሁት ናታኔም ታቦት ብለን የምንቀበለው መፈትፈቻ ነው ምናምናል። ከዛ ደግሞ ቅዱስ ጠረጴዛ ብለን ሳጥን ብለን እንጠራለን። የተለያዩ ኮፕቲኮችም አላቸው። ይህን ነገር ይጠቀሙታል። ስለዚህ ማስረጃ ቪዲዮ ማምጣት ይችላለዋል። ከዛ ሊቀ ምን ጠየቁ? በቀጥታ እስቲ ታቦት የሚለው መሰዊያ የሚለውን ለማለት ምን እንደሆነ አማርኛ መዝገበ ቃላት ላይ ሄዳለዋል። እሱን አሳየን ነው ያሉት።
ይኸው መዝገበ ቃላት ይኸው አወጣሁልህ። ቆይ አንዴ እታች ላሉት አንዴ በቃ mute አድርገውና
እኔ መዝገበ ቃላት ላይ አሳዩኝ አላልኩም። መጽሐፍ
እታች ላሉት አንዴ
መዝገበ ቃላት ላይ አይደለም እኮ ያልኩት፣ ግዕዙ ወደ አማርኛ ተቀይሮ ነው። ግዕዝ ነው ታቦት የሚለው። ታቦት የሚለው ደግሞ በግዕዙ ወደ አማርኛ ሲተረጎም መሰዊያ ማለት ነው የሚለውን አምጣና አሳይ፣ ልክ አይደለህም። ከዛስ ዕብራውያን ላይ ውሰድና ያንኑ ቃል ያ ቃል የተነገረው ለታቦት መሆኑን አሳየኝ ነው ያሉት።
ቆይ ቆይ
እኔ ያልኩት ይኸውልህ ሶፊ ከይቅርታ ጋር እኔ ያልኩት ራሴ ያለው አይደለ?
አንዴ በቃ ሊቀ አንዴ
እኔ
እስቲ ይናገሩ፣ እሺ፣ እሳቸው የፈለጉትን ይናገሩ። እሺ።
እኔ ይኸውልህ ቅድም ሲናገር ምን አለ? እኔ የምፈልገው መጽሐፍ ቅዱሳዊ ማስረጃ ነው። መጽሐፍ ቅዱሳዊ ማስረጃ። ምክንያቱም ታቦት ማለት መሰዊያ ነው ብሏል አይደለ? መሰዊያ አዎ። ስለዚህ ወብነ ምስዋዕ ካለ አማርኛው መሰዊያ አለን ነው የሚለው አይደለ? ስለዚህ መሰዊያ የሚለው በግዕዙ ታቦት ነው የሚል ከሆነ ዕብራውያን 13ን አውጥቶ ያሳየን ታቦት መሰዊያ ነው የሚል ከሆነ ነው። እኔ ከመጽሐፍ ቅዱስ ውጭ የሆነ ነገር አልቀበልም። እኔ መጽሐፍ ቅዱሳዊ ማስረጃ ካለህ ነው። ምክንያቱም ዕብራውያን 13ን ጠቅሰህ ታቦት ማለት መሰዊያ ነው ስላልክ 13 ላይ በግዕዙስ ቢሆን ታቦት የሚል ካለ አሳየን። በቃ አለቀ። እኔ ማብራሪያ መች ሌላ መች ጠየቅኩኝና ወንድሜ ለምን ራስን ታደክማለህ?
እሺ thank you።
አሁን እንደሰማችሁት እንግዲህ መሀል ላይ እንዳትገባ እሺ፣ distract እንዳታረገኝ ማለት ነው። By the way እኛ ታቦት የምንለው አልኩ። Okay፣ መጀመሪያ ሶፊም ሁላችሁም ከስርም ያላችሁ ልብ ብላችሁ ስሙ እሺ። ታቦት የምንለው ብዙ አይነት ትርጉም አለው። ከዛ ውስጥ መሰዊያ ወይ ደግሞ ምስዋ ስለሆነ ትርጉሙ፣ okay፣ ትርጉሙ ምን ስለሆነ፣ አንደኛው ምስዋ ስለሆነ መሰዊያውን እኛ ታቦት እንለዋለን። ይሄ ደግሞ ባለሙሉ መብት ያደርገናል። ለምን? የቋንቋ ባለቤቶች ስለሆነን ማለት ነው። በፈለግነው ቋንቋ ልንጠራው እንችላለን። ስለዚህ ላመጣልህ የምችለው መጽሐፍ ቅዱስ dictionary አይደለም። በነገራችን ላይ የመጀመሪያው መጽሐፍ ቅዱስ dictionary አይደለም። ስለዚህ ላመጣልህ የምችለው የቃላቱ ትርጓሜ የተቀመጠባቸው መዝገበ ቃላትን ላመጣልህ እችላለሁ ማለት ነው። ግን ይህንን ምስዋ ለምሳሌ ዕብራውያን መልእክት፣ አሁን ቪዲዮ እዮባ እንዳታጠፋው፣ ለምሳሌ ዕብራውያን መልእክት ቪዲዮ ላብራ አንዴ። እሺ፣ ይታያል ብዬ ገምታለሁ። እሺ፣ ቁጥር 10 ላይ I think ይታያል። ሶፊ ከታየ ምልክት። ለምሳሌ ወደ ግዕዝ ሲቀየር ወብነ ምስዋ ይላል። ለምሳሌ ቃል በቃል መሰዊያውን ቃል በቃል ምስዋ ብሎ ያስቀምጠዋል ማለት ነው። ምስዋ ምን ማለት ነው? መሰዊያ። መሰዊያ ምን ማለት ነው? ምስዋ። ታቦት ግን የቃሉ ፍቺ ታቦት የሚለው ራሱ ምን ማለት ነው? ምስዋ ማለት ነው። ስለዚህ ቃሉን ለምን ተጠቀማችሁት ምናምን ከሆነ አላውቅም። ግን ታቦት የሚለውን even ታቦት የሚለውን ብቻ ነው የምንጠቀመው አይደለም፣ መሰዊያ እንለዋለን። ይሄንን ታቦታችንን መሰዊያ እንለዋለን፣ የጌታ ማዕድም እንለዋለን፣ እንደገና ደግሞ ቅዱስ ጠረጴዛም እንለዋለን። ይሄ የአጠራር ጉዳይ ነው። Okay። ስለዚህ ታቦት የሚለው ትርጉም ግን በአለቃ ኪዳነ ወልድ ክፍሌ ምን ይላል? እስቲ አንዴ እንየው። ታቦት ማለት መንበር ማለት ነው። እሺ፣ ምስዋ ማለት ነው። ከዛስ በመንበር ላይ የሚቀመጥ ጽላት ማለት ነው ተብሎ ይቀመጣል ማለት ነው። ስለዚህ አሁን ጥያቄ እንጠይቅህ አንተን።
የጠየቅኩት ጥያቄ አልተመለሰልኝም ወንድሜ። ቆቆዲያ ቅዝምዝም ወዲህ የሆነብኝ ነገሩ ምንም እኔ የጠየቅኩት ሌላ
ካልተመለሰልህ እንግዲህ
እኔ የጠየቅኩት ጥያቄ ታቦት ማለት መሰዊያ ነው ወንድማችን?
በሁለተኛው ትጠይቃለህ። አሁን እኛ ነን እኔ ነኝ ጥያቄ የምጠይቅህ።
ታቦት ማለት መሰዊያ ነው ወይ?
በሁለተኛው አዎ።
ኧረ please፣ እኔ እኮ ጥያቄ አልተመለሰም ወንድሜ።
አዎ ታቦት ማለት አንደኛው ይኸው መለስኩልህ።
ቆቆዲያ ቅዝምዝም ወዲህ እኔ የጠየቅኩትን ትተህ ያልጠየቅኩትን ነው የምታወራው እኮ።
አዎ፣ መሰዊያ ማለት ነው አንደኛው ትርጉሙ።
ታቦት ማለት መሰዊያ ማለት ነው።
አዎ፣ ይኸው አሳየው ማስረጃ መዝገበ ቃላት ከፍቼ።
እሺ፣ መጽሐፍ ቅዱሳዊ ማስረጃ ስንት የት ላይ ነው እንደዛ የሚል ያለው? ታቦት ማለት መሰዊያ ነው።
አይ መጽሐፍ ቅዱስ መዝገበ ቃላት አይደለም። By the መዝገበ ቃላት አይደለም መጽሐፍ ቅዱስ።
መጽሐፍ ቅዱስ ውስጥ የለም። እኔ እኮ ይኸውልህ የመጽሐፍ ቅዱስ dictionary አልጠየቅኩም። የመጽሐፍ ቅዱስ መዝገበ ቃላት ውስጥ ገብተህ አሳየኝ አይደለም መጀመሪያ ስትነሳ ነው የጠየቅኩት ጥያቄ። እኔ የጠየቅኩህ ታቦት መጽሐፍ ቅዱሳዊ ነው ወይ ብዬ ስለ አዎ መሰዊያ ነው፣ ታቦት ማለት መሰዊያ ነው አልከኝ። እኔ ደግሞ ታቦት የማውቀው ማደሪያ ነው። እንግዲህ የግዕዝ ትርጉም አይ አለ የምትለኝ ከሆነ ቆይ ልጨርሳ።
አይ ማደሪያ ብቻ ማደሪያ ብቻ አይደለም።
አለ የምትለኝ ከሆነ ምዕራፍ ቁጥሩን ጠቅሰህ በግዕዙ ታቦት ማለት እንደዚህ ነው ብለህ አሳየን ነው። አንተ ያልጠየቅኩህን ነው የምታወራው። ምክንያቱም ታቦት ማለት ማደሪያ ነው ወንድሜ፣ ራስህን አታድክም። መሰዊያ የሚል የትም ልታመጣ አትችልም። አሁን የጠየቅኩህን ጥያቄ መልስ። ታቦት ማለት መሰዊያ ነው ማደሪያ ነው?
ማደሪያ ነው ብሎናል። እሺ ይታያችኋላ። ዘልደት ማለት ኦሪት ዘፍጥረት ምዕራፍ 6 14 ነው። እንትኑን እንድታዩት መጀመሪያ እንትኑ ልቀይርላችሁ፣ አማርኛ ላርግላችሁ። ከጎፈር እንጨት፣ ኦሪት ዘፍጥረት ምዕራፍ 6 14፣ ከጎፈር እንጨት መርከብን ለአንተ ስራ። ምን ስራ? መርከብ፣ መርከብ ስራ ይላል። እሺ ግዕዙን እንየው መርከብ የሚለውን ለምሳሌ ወግበር ለከ ታቦተ እንተ ዕፅ ይላል። ይኸው ይታያችኋላ። ወግበር ለከ ታቦተ ይላል። ታቦት የሚለው ምንድን ነው? መርከቡን ታቦት ይሏል። በነገራችን ላይ ለምሳሌ በሊቀ ተዋህዶ ምሳሌ ወይም ደግሞ ፍቺ እኔ መርከብን በግዕዝ ታቦት ብለው ኧረ አይደለም ማደሪያ ብቻ ነው ሊለን ነው ማለት ነው። የቃሉን ፍቺ ቤተክርስቲያኗ በራሷ ቋንቋ የመፍታት ባለሙሉ መብት ናት። ስለዚህ የቃሉን ፍቺ ላሳይህ ግን የምችለው በምንድን ነው? በብዙ አይነት መልኩ ሊፈታ ይችላል። ታቦት የሚለው ከመዝገበ ቃላት ነው አውጥቼ የማሳይ። ከጎን ያለው ኢዮባ የከፈተልህን መዝገበ ቃላት ከመረረህ አትዋጠው፣ አትቀበለው። ስለዚህ እኔ ወደ ቀጣይ ጥያቄ እሄዳለሁ ማለት ነው።
በቃ ወንድም ዕብራውያን ላይ ምንም ማስረጃ የለም፣ መጽሐፍ ቅዱሳዊ ማስረጃ የለም። ይዘህ የመጣኸው ምንድን ነው? አንዴ የመጽሐፍ ቅዱስ dictionary ነው ትለናለህ፣ ሁለተኛ ነገር ደግሞ ትርጉም ነው ትላለህ። ታቦት ማለት መሰዊያ ነው ትልና እንደገና ደግሞ መልሰህ ታፈርሰዋለህ።
ካልተዋጠልህ ወደ ቀጣይ እኔ ልጠይቅህ።
ምንም የምንጨብጠው ነገር የለም። ወደ ቀጣዩ ልለፍ።
የለም።
ሁለተኛ ቀርቀጽ የተባለው ሰው ማን ነው?
አይ አይ ቆይ ቆይ እኔ የምጠይቅህ አሁን እኔ ነኝ የምጠይቅህ።
ቅረጽ የተባለው ሰው ማን ነው? ታቦት እንዲቀርጽ የታዘዘው በሐዲስ ኪዳን?
እኔ ነኝ የምጠይቅህ። አንድ ጥያቄ አንተ፣ አንድ ጥያቄ አይ አይደለ፣ አይደለ።
ታቦት ቅረጽ እንዴ? ሁለት ጥያቄ ነው። መጀመሪያ እኮ ይኸውልህ ወንድሜ፣ መጀመሪያ ጥያቄውን አንስቻለሁ፣ መልስልኝ።
ከዛ ትጠይቀኛለህ።
ተያያዥ ጉዳይ ነው። ታቦት ቅረጽ የተባለው ሰው በሐዲስ ኪዳን ማን ነው?
እሺ አንዴ mute
ቄስ ነው? የትኛው ደብተራ ነው ቅረጽ የተባለው?
እሱ ቀጣይ ትጠይቀኛለህ።
ማንን ንገረኝ።
ቆይ አንዴ፣ ቀጣይ ትጠይቀኛለህ። አሁን ጥያቄ ልጠይቅህ።
እንዲህ ተያያዥ እኮ ነው ወንድሜ፣ መልስልኝ እንጂ።
አዋ አንድ ጥያቄ አንተ ችግር የለውም ትጠይቀኛለህ አልኩህ እኮ። ማን ነው?
አለ ምን አስፈራ? ይሄ ነው ብለህ መናገር እኮ ነው።
ችግር የለውም እመልስልሃለሁ። መጀመሪያ እኔ ነኝ የምጠይቅህ። አሁን ለምን አንድ ጠይቀሃል፣ ሶፊም ተናግሯል ቅድም።
ይኸውልህ ወንድሜ መጀመሪያ ጠየቅኩህ።
ቆይ አንዴ እባክህ እባክህ
ሁለት ጥያቄዎች ነው የጠየቅኩት። ሁለት ጥያቄዎች ነው የጠየቅኩት brother። መጀመሪያ ላይ ስንነሳ እኮ ሁለት ጥያቄ ነው ለሶፊ ተናግሬ ቅረጽ የተባለው ማን ነው?
አንዴ እባክህ እባክህ ሊቀ ተዋሕዶ እንደ ህፃናቱን ጥያቄውን አትፍራ፣ አትፍራ። መጠየቅ እናንተም መጠየቅ አትፍሩ።
ታየ እኮ ታየ እኮ ማን እንግዲህ መልስ እንዳጣ እኮ ታየ እኮ።
በቃ እኮ
ዝም ብሎ ተረት እኮ ታየ እኮ።
መጀመሪያ ሁለት ጥያቄ ነው እድል የተሰጠው፣ ሁለቱም
መጽሐፍ ቅዱሳዊ ማስረጃ የለህም። አንዴ አንዴ ምናምን ምናምን።
አንዴ ታደለ፣ አንዴ mute፣ በቃ አንዴ mute አድርገው። እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ።
ታቦት ቅረጽ የተባለው ሰው ማን ነው?
እኛ ብቻ እኛ ብቻ አይደለም የምንጠየቀው።
ታቦት ቅረጽ የተባለው ሰው ማን ነው?
ጠይቀናል።
በሐዲስ ኪዳን።
እሺ አንዴ mute አድርገው ልጠይቅህ ጥያቄ፣ ከዛ ደግሞ ሁለተኛውን ጥያቄ ታቀርባለህ ማለት ነው። አንድ ጥያቄ አንተ
Please please ጥያቄ መልስልኝ። ታቦት በሐዲስ ኪዳን ቅረጽ የተባለው ሰው ማን ነው? ደብተራ ነው? ቄስ ነው?
ምን ሆነህ ነው ግን?
የትኛው መነኩሴ ነው?
ሰላም ነህ እንዴ? ሰላም ነህ? በሰላም ነው?
አንተ ደህና ነው ወንድሜ፣ አይዞህ። በሐዲስ ኪዳን ታቦት ቅረጽ የተባለውን ደብተራ ንገረኝ አሁን ቶሎ ባስቸኳይ።
በቃ ጥያቄ ልጠይቅህ። አትፍራ፣ አትፍራ፣ ጥያቄ ልጠይቅህ። አትፍራ፣ ጥያቄ ልጠይቅህ። በቃ ጥያቄ አትፍራ፣ ጥያቄ ልጠይቅህ።
በሐዲስ ኪዳን ታቦት ደብተራ በቃ መልስ ከሌለ መልስ ከሌለ ወደ ተሻለ ሰው እንሂድ please።
አንድ ጥያቄ እጠይቅሃለሁ። በቃ ትሄዳለህ።
ሌላ ሊመልስ ወደሚችል ሰው ልሂድ።
ጥያቄ ተቀበል። በቃ ትጠይቃለህ።
ሊመልስ ወደሚችል ሰው ልሂድ። አንተ በቃ አቅም የለህም፣ ታይተሃል እኮ ምንም ማስረጃ የለህም፣
ስማ ስማ፣
አንድ ጊዜ አንድ ጊዜ ሊቀ ተዋሕዶ ትችቱን ትተነው
መጽሐፍ ቅዱሳዊ ማስረጃ የለህም። መሰዊያ ነው ትለናለህ። አንዴ ታቦት ማለት ማደሪያ ነው ትለናለህ።
ጥያቄ ተቀበል።
ትችቱን ሊቀ ተዋሕዶ አንድ ጊዜ
መጽሐፍ ቅዱሳዊ ዕብራውያን 13ን ጠቀስክ፣ የለም።
አንድ ጊዜ
ስለዚህ ወንድማችን ተረት ነው የምታወራው።
ስለዚህ ጥያቄ መቀበል
በጣም ከይቅርታ ጋር
እባክህ አንድ ጊዜ
እሺ ጥያቄ ተቀበል አሁን።
የተሻለ ሰው ካለ ላውራ። ዝም ብለህ እውቀትም
ጥያቄ ተቀበል አሁን። እሺ ጥያቄ ተቀበል አሁን። በቃ እንግዲህ እኔ ተረት ነው ማወራ፣ ችግር የለውም።
የኔን ጥያቄ ሳትመልስ
እንግዲህ አልቻልኩም አይደለ? ይኸው ጥያቄ ተቀበል አንተ።
እንዴ መጀመሪያ ሁለት ጥያቄ እኮ ነው እንድጠይቅ የተፈቀደልኝ።
እሺ አልቻልኩም አይደለ? እንግዲህ በአንተ ንግግር እኔ አልቻልኩም አይደል?
አልመልስልህም።
ይኸው ጥያቄ ተቀበል አሁን።
በቃ mute አርግ፣ mute አርግ።
ከዛ ወደ ሌላ አይ ጥያቄ ነው የምጠይቅህ።
መልስም የለህም፣ ለእኛ አትመጥንም። Mute አርግ በቃ please።
የምጠይቅህ።
ናታን ናታን አዳምጥ፣ ቆይ ችግር የለም።
አንዴ ታደለ ምን ሆነህ ነው?
እኔ mute አድርጌ እየሰማሁ ነው፣ አሁንም ሰማለሁ።
በቃ mute አድርጋ፣ mute አድርጋ።
አንተ ይሄ እድል የተሰጠ ጥያቄ
Mute አድርግ አንተ ተድላ ተድላ
Mute አርግ ናታን።
እንድትመልስ እንጂ እንድትጠይቅ አይደለም።
ተድላ ተድላ mute
ማን ያለው?
ጥያቄ መልሳለሁ ብለህ ነው የገባኸው።
አድርግ። ማን ያለው?
ማን ያለው?
እንድትመልስ ነው እኮ ከታች አስገቡልን አስገቡልን ተብለህ የገባኸው።
ማን ያለ? ማን ያለ? ቆይ አሁን ሶፊን ሳናግረው ጠይቁ ብሎ ሶፊ
አንድ አበባ በትነህ ታች ላይ ሶፊ select ሲያደርግ ጥያቄ እንድትመልስ ነው እንጂ ጥያቄ ሳትመልስ እንድትጠይቅ አይደለም።
ተድላ ምን ሆነ ነው? ተድላ
ቆይ እዮብ አንዴ mute
እዚህ ግን Thank you Thank you።
ለምን ይቆያል? ቆይ አሁን ሶፊን ሳናግረው ቆይ እስኪ ስማ አንዴ አንዴ ስማ እንጂ አንዴ ስማ አንዴ ስማ።
የመጣችሁበት ዓላማ ይኸው እናንተ ሁለታችሁ በተለይ select ያደረግንበት እንድትጠይቁ ሳይሆን እንድትመልሱ ነው።
ማነህና ነው አንተ select አድራጊ የሆንከው ሲጀመር?
እኛ እኮ አይደለሁም። ይኸውልህ እነ ተሜም የፈለጉት
ቆይ እኛ አትበል እኛ አትበል።
Please ተረት ማውራቱን ትታችሁ ለምን መጽሐፍ ቅዱሳዊ ማስረጃ
አንደኛ ቆይ ቆይ እባካችሁ ኧረ እባክህ አንዴ የቱን ነው ጥሩልኝ የምትለው?
ጥሩልን ተብለህ ነው እኮ የመጣው።
ተረት ተረት ማውራቱን ትታችሁ እኮ አንድ ጥቅስ ማሳየት እኮ ነው ወንድሜ።
ሲጀመር ኧረ እባካችሁ ስለፈጠራችሁ ስለፈጠራችሁ ሀሳብ ስሙ መጀመሪያ ስለፈጠረ ሀሳብ ስማ መጀመሪያ።
አሁን ይኸውልህ ሌላ ይሄን ሰምቼ እየሰማሁ ነበር። ጥያቄው እንዲመለስልኝ ፈልጌ ነበር።
እንዴ
እሱ እኮ
ቆይ እዮብ
ህሊና የሚባል ነገር አለ እኮ።
ተገቢ ጥያቄ ነው ወንድሜ።
አይዞህ
1300 ሰው ቁጭ ብሎ በዚህ ልክ እንደዚህ መሆን ጥሩ አይደለም።
እኮ ተረት ተረት ነው የምታወራው ወንድሜ፣
መጀመሪያ ስማ ምን እንደምል።
አይ
እያወራ
እሺ ስማ፣
አይደለም
ተረት ተረት ነው በቃ።
ችግር የለውም።
ሶፊ መጥቷል።
እሺ ስሙ አንዴ በቃ ሶፊ እናናግረው።
ሶፊ ቤቱን manage አድርገው please።
እሺ እባክህ አንደኛ ተድላ አልሰማህም።
አንተ mute አድርግ።
አሁን ሶፊን ስጠይቀውም አዎ መጠየቅ ትችላላችሁ ሲል እንኳን አልሰማህም።
ተድላ ልክ ነው።
አይደለም።
ለማንኛውም አሁን ቶቶ አንተ ጠሪ አይደለህም።
እናንተ አሁን የመጣችሁልን ጥያቄ እንድትመልሱ ነው። የጠየቃችሁን ጥያቄ
ሶፊ
አንተ ጠሪ አይደለህም።
መልሱለት ነው።
አለህ የለህም?
አንተም አልጠራህም።
ሶፊ ቆይ ይቅርታ፣ ቆይ ሶፊ አለ የለህም?
ፈልገን የገባ ነው። ቆይ ቆይ አንዴ ሶፊ አንድ
አለ ሶፊ
እየሰማሁ ነው።
ተጠይቀናል። አንድ ተጠይቀናል።
ካለ ግን ይሄን ልንገርህ፣
ቆይ
ቢያንስ በቃ
ናቲ ጠይቀው።
ተሙሻ አንዴ ተሙ አንዴ
እኛን ተወው፣ አታክብረን። ቢያንስ ለፓስተር ሶፊ ክብር እሱ ጠይቅ ብሎ እድል ሰጠውና ሁለት ጥያቄ ጠየቀ።
ሶፊ ኧረ እባክህ አንተ ኧረ እባክህ
አዳምጥ እዮብ።
አንዴ እንደዚህ እናድርግ።
አሁን አንድ ተጠይቀናል፣ አንድ እንጠይቃለን። ሶፊ
ቢያንስ ፓስተርን አክብረው።
አንዴ እንደዚህ እናድርግ። እሺ አንዴ እንደዚህ እናድርግ።
ተድላ እባክህ ስለ ክብር ተወውና ሶፊ አንድ ተጠይቀናል፣ አንድ እንጠይቃለን።
አንዴ እንደዚህ እናድርግ። እዮባ እዮባ ሊቀ ጥያቄ ጠይቁ አድርጌያለሁ።
እሺ ቀጥል።
አንድ ጥያቄ ጠይቀዋል። ሊቀን የምጠይቀው ጥያቄው ተመልሶሎታል ወይስ አልተመለሰም?
ኧረ እንኳን ለሱ ለእኔም አልተመለሰም።
ፈጽሞ አልተመለሰልኝም። የተመለሰልኝ ተረት ተረት ነው።
እሺ ስለዚህ እሺ እርስዎ ደግሞ እውነተኛው መልስ እውነተኛ መልስ ነው የሚሉትን ሊመልሱልን ይችላሉ?
አንድ መጽሐፍ ቅዱሳዊ ማስረጃ ማቅረብ አልተቻለም። ሶፊ አዎ ይኸውልህ እኔ የጠየቅኩት እንደምታስታውሰው መጽሐፍ ቅዱሳዊ ማስረጃ ነበረ። መጽሐፍ ቅዱሳዊ ማስረጃ ሊቀርብ አልቻለም።
እኮ ቆይ አንድ ነገሩን ላለማብዛት በአዲስ ኪዳን ታቦት አለ ወይ የለም? አዎ አለ ብሎ ዕብራውያን 13ን ጠቅሷል። መሰዊያ ብለን እንላለን። ከዛ ደግሞ ታቦት የሚለው የግዕዝ ትርጉሙ መሰዊያ ስለሆነ ከእሱ ጋር አመሳስለን እንቀበላለን እንወስዳለን ብሎ መልሱ አሏል። መልሱ አጥጋቢ አይደለም ብለዋል። በትክክል በቃ
ካልሆነ በቃ እኔ ጥያቄ ልቀጥል።
እኮ ቆይ አንዴ። እሺ ችግር የለም። እንደሱ አልሆነም አይደለ? ከዛ እርሶ እውነተኛ የሚለውን መልስ መመለስ ይፈልጋሉ ወይስ ምንድን ነው?
መጨረሻ ላይ ይመልሳል ሶፊ።
ይሄ ነው።
አሁን advantage
መመለስ እፈልጋለሁ።
እሺ ቀጥል። እውነተኛውን መልስ እሺ፣ 2 ደቂቃ።
ያ ወብነ ምሥዋዕ የሚለው የዕብራውያን ያነሳውን ቅዱስ ጳውሎስ የዕብራውያን ጸሐፊ ያነሳውን ጥቅስ በፍጹም ከታቦት ጋር የሚገናኝ ምንም አይነት ነገር የለውም። ሁለተኛ ነገር ደግሞ የ Eastern አብያተ ክርስቲያናት ኮፕቲኮቹ ይጠቀሙታል ያለው ውሸት ነው፣ ፈጽሞ ነጭ ውሸት ነው። የለም፣ በእነሱ altar ነው ያለው። Altar ደግሞ እንደምታውቀው የማይንቀሳቀስ just ዝም ብሎ እብነበረድም ሊሆን ይችላል ምናምን የማይንቀሳቀስ ነው። አራት ሰው ምናምን ተሸክሞት የሚሄድ ነው። አንዳንድ የሚንቀሳቀስ ሊሆን ስለሚችል ማለት ነው። ግን አራት ሰው normal ጠረጴዛ ነው። ያንን የሚያነሳው ውሸት ነው፣ ፈጽሞ ውሸት ነው። ምንም ማየት የሚቻል ነገር ስለሆነ እንደገና ደግሞ ታቦት የኢትዮጵያ ቤተክርስቲያን የምትጠቀመው ታቦት እኔ ገልጬ ነው የማውቀው፣ እንደሱ ተሸፍኖ ምናምን አይደለም። ጽላት አለው ውስጡ ምናምን ምናምን፣ አስርቱ ቃላትም አልተጻፈበትም። ዞሮ ዞሮ ምንድን ነው የእኔ ሀሳብ ይህ መጽሐፍ ቅዱሳዊ ነው። ዝም ብለን just እኛ ቄሶቹ ነን ዝም ብለን በህዝቡ ላይ የጫንበት እንጂ የታዘዘ ሰውም የለም ለማለት ያክል ነው።
በጣም መልካም ጥሩ። እሺ እንደዛ ከሆነ አሁን ደግሞ ናታን ያለህን ጥያቄ መጠየቅ ትችላለህ። ማናችንም ሁለተኛ ጥያቄ ምን መሰሉት?
ሁለተኛው ጥያቄ እኮ አልተመለሰም። እንዴ ተያያዥ ነዋ።
ቆይ አንዴ። ሁለተኛው ጥያቄ በአዲስ ኪዳን ታቦት አለ ብላችኋል። አዎ አመክንዮአችሁ ልክ አይደለም፣ አልቀበለውም። ነገር ግን በአዲስ ኪዳን የቱኛው ካህን የቱኛው አገልጋይ ነው ስራ የተባለውና የታዘዘው ከመጽሐፍ ቅዱስ ክፍል አሳዩኝ ብለዋል።
Thank you.
እሱን ሁለተኛ ጥያቄ ይመልሳሉ። ናታን መጠየቅ ይችላል።
እሺ።
እንዴ የእኔ ጥያቄ ሳይመለስ ፓስተር
አይ አንድ ጥያቄ አንተ አንድ ጥያቄ።
ተያያዥ ስለሆነ እኮ ነው።
አይ አካሄድ ስለሆነ አንዴ ሊቀ please እባካችሁ አሁን ጥያቄ ቀጥሉ ናታኒ።
እሺ፣ የእኔ ጥያቄ ምንድን ነው እንግዲህ ሊቀ ተዋህዶ ኦርቶዶክስ ተዋህዶ ካህን ነኝ ገልጬ አይቻለሁ ብሏል። ያ ቄስ ነኝ ማለት ነው። እንግዲህ ቄስ ከሆንክ ደግሞ ቅስና ለማምጣት ወይ ክህነት ለማምጣት ከምትጠየቀው አንደኛውን እኔ እጠይቅሃለሁ። መሰብቁ ስንት ነው እና ደግሞ ምን ምንድን ናቸው? እስቲ በልልኝ
ላወራ የገባው ስለ መጽሐፍ ቅዱስ ስለ መስተብቁ ምን አይደለም ወንድሜ።
በልልኝ። መብቴ ነው። ታቦት ብዬ አልጠይቅህም። መብቴ ነው
ስለ መስተብቁ ላወራ አይደለም። እሱ የስልጣነ ክህነት ጉዳይ ነው የሚጠየቀውም ለካህናት ነው።
እኮ ንገረኝ።
አንተ ጳጳስ አይደለህም፣ ልጠይቀኝ አችልም።
ኦርቶዶክስ አይደለ?
ጳጳስ ነህ አንተ ወይስ ምንድን ነህ?
አይ ጳጳስ ብቻ ነው እንዴ የሚጠይቅህ?
እና ምንድን ነህ አንተ እኔን የምትጠይቀኝ? ይሄ የስልጣነ ክህነት ቆይ አንዴ
ያስተማረ የኔታ ያስተማረ የኔታ አልጠየቀህም እንዴ? መጀመሪያ ከጳጳሱ በፊት ንገረን፣ መልስልን፣ መልስልን።
ይኸውልህ ይኸውልህ እየሰማኝ ከሆነ እኛም ልናወራ የገባ ነው ስለ መጽሐፍ ቅዱስ ነው አይደለም እንዴ ፓስተር ሶፊ?
አልመልስም ይከብደኛል ከሆነም ንገረን።
ስለ መስተውቆ ነው እንዴ ልናወራ የገባ ነው? ጎበዝ፣ እኔ አልገባኝም።
አይ ታቦት ትቀበላለህ አትቀበልም? ከአንተ ጋር ካህን ነኝ ብለህ የለ ንገረን፣
አንተ ጳጳስ ነህ፣ ይህንን የመጠየቅ ስልጣን አለህ? ምንድን ነህ አንተ እኔን የምትጠይቀኝ ነው የኔ ጥያቄ።
ንገረን።
ይህንን የመጠየቅ ስልጣን ያለው ሊቃነ ጳጳሳት ናቸው። አንተ ምንድን ነህ? ጳጳስ ነህ ወይስ ኤጲስቆጶስ ነህ?
ስለዚህ አታውቀውም፣
ስለሚመለከተን ጥያቄ ብቻ ጠይቅ።
ኤጲስቆጶስ ነህ? ምንድን ነህ አንተ እኔን የምትጠይቀኝ? እኔ እኮ ግልጽ አይደለም።
አታውቀውም። ያው ተመልከቱ።
ስለ መጽሐፍ ቅዱስ ተረት አታውራ። እኔ ተረት ላወራ አይደለም የገባሁት። መጽሐፍ ቅዱሳዊ እውነት ላይ ሰዎችን ሊያንጽ በሚችል
እሺ ጥሩ።
አትጠይቀው።
ይኸው እሺ፣ ችግር ከመጽሐፍ እሺ፣ በመጽሐፍ ቅዱስ በቆሮንቶስ የጌታ ማዕድ የተባለው ምንድን ነው?
ሁላችንም የሚመለከተን ነገር ብቻ ጠይቅ።
አውጥቼ ላንብልህ። እሺ ኢዮባ ቪዲዮ እንትን ታሳይልኛለህ። እሺ sorry። እሺ፣ አንደኛ ቆሮንቶስ ምዕራፍ 10 እንዲህ ይላል፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም።
በነገር ላይ ፓስተር ሶፊ ይህንን ጥያቄ ካቀረበ በኋላ ደግሞ የኔ ተራ ነው።
ከጌታ ማዕድ
ያው እኔ መልሼ መጠየቅ ስለማይቀር ብዬ ነው።
ትጠይቃለህ።
ያው አንተን ላለመጋፋት ነው እንጂ ተያያዥ ጉዳዮች ስለነበሩ ነው መጠየቅ የነበረበት ጥያቄ ነው።
ትጠይቃለህ። ትጠይቃለህ፣ ችግር የለውም ትጠይቃለህ። ስለዚህ የጌታ ማዕድ የተባለው ምንድን ነው?
መጀመሪያ አሳያለሁ ያልከውን አሳይ።
ይኸው እኮ አልኩ፣ ጠየቅኩ እኮ አንደኛ ቆሮንቶስ ላንብልህ ነው ያልኩት እኮ። አንደኛ ቆሮንቶስ ምዕራፍ 10 21 የጌታ ማዕድ የተባለው ምንድን ነው?
ቃሉን አንብብልና እንስማ። መጀመሪያ ነው ወይስ እኔ ላንብበው?
አነበብኩልህ እኮ። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም አለ። የጌታ ማዕድ የሚለው ምንድን ነው?
የጌታ ማዕድ የሚለው ቅዱስ ቁርባንን ነው፣ ሌላ አይደለም።
ማስረጃ ቅዱስ ቁርባን እንደሆነ።
ከቅዱስ
ነው ማለት ነው? የሰይጣን ቁርባን ነው ማለት ነው።
እኔ አላልኩም እንደዛ። እኔ ያልኩት የጠየከኝን የመለስኩት።
ስለዚህ የአጋንንት ማዕድና የጌታ ማዕድ ይላል።
ስማኛ፣
የጌታ ማዕድ የተባለው
የጠየከኝ ስለ ጌታ ማዕድ ነው አይደለ? ጥያቄው ምን እንደሆነ ባይገባኝም በቃ
የጌታ ማዕድ የተባለው ምንድን ነው ነው ያልኩ።
ቅዱስ ቁርባን ነው አልኩ። አይ አይደለም፣ የጌታ ማዕድ ቅዱስ ቁርባን ነው አይደለም የምትል ከሆነ
ማስረጃ ማስረጃ ስጠኝ። የጌታ ማዕድ ተብሎ የተጠራበት።
እንዴ ከቅዱስ ቁርባን ውጭ የጌታ ማዕድ አለ? ሰዎች አለ ያልገባኝም።
እኮ ማስረጃ ስጠኝ። ከመጽሐፍ ቅዱስ ማስረጃ ስጠኝ።
ይሄው ራስህ የጠቀስከው ራሱ ሌላ ምን ማስረጃ ያስፈልጋል?
አይልም።
የጌታ ማዕድ ሌላ ምን አለ?
ቁርባን አይልም። እዚህ ላይ ከአጋንንት ማዕድና ከጌታ ማዕድ ነው የሚለው።
እሺ ምንድን ነው? እስኪ አንተ ንገረን።
አታውቀውም? አላውቀውም ካልክ ልንገርህ።
የጌታ እኔማ መለስኩልህ። የጌታ ማዕድ ማለት ቅዱስ ቁርባን ነው አልኩ። አይ አይደለም፣ ቅዱስ ቁርባን ሳይሆን ሌላ ነገር ነው፣ ወይም ደግሞ የሚታረድ ነገር ነው፣ ከብት ነው ወይንስ ምንድን ነው?
ማስረጃ የለም? ከላይ ከፍ ከላይ ከፍ
እስኪ አንተ አስረዳን።
እሺ፣ ከላይ ከፍ ብዬ ላንብልህና እድል እንስጥህ እስቲ። ችግር የለውም። ከላይ ከፍ ብሎ ምን ብሎ ነው የሚመጣው?
ወጋ ወጉን ይዘዋል።
የምንባርከው የበረከት ጽዋ።
እሺ
አሁን ይሄ ቅዱስ ቁርባን ነው። እሺ፣ የምንባርከው የበረከት አዎ፣ መስተብቁ ማታውቀው ቄስ ተው ተው።
ወጋ ወጉን ደግሞ ይዘዋል። እሺ አይዞህ አይዞህ አይዞህ።
የምንባርከው የበረከት ጽዋ ኧረ ተው ምን search እያደረግሽ ነው?
መስተብቁ እንኳን ስንት መስተብቁ የትኛውን መስተብቁ እንኳን ለይተህ መጠየቅ እንኳን የማታውቅ እንዴት መጠየቅ እንዳለብህ እንኳን የማታውቅ ሰው ነህ።
Search እያደረግሽ ነው? አንዴ ችግር የለም። ለዛ ነው ቶሎ የመለስከው።
ስንት አይነት መስተብቁ እንዳለ እንኳን የማታውቅ።
ኧረ ተው በእናትህ፣ ስንት አይነትም አለ ብዬ ጠየኳት።
እሺ ቀጥል። ለማንኛውም ከርዕስ ውጭ አንውጣ፣ ተወው እሱን ቀጥል እስኪ።
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን አለ። የምንባርከው የበረከት ጽዋ የተባለው ቅዱስ ቁርባን ነው። አዎ። የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን አለ።
እኔስ ምን አልኩ ታዲያ? እኔ ምን አልኩ ታዲያ?
የኔ ጥያቄ ግን ጎበዝ፣ አንተ ጎበዝ ነህ።
እኔ ምን አልኩ ታዲያ?
ዝቅ
እኔ ቅዱስ ቁርባን ነው እንጂ ያልኩት ታዲያ የከሌ ድግስ ነው ደጀ ሰላም እንጀራ ነው ብያለሁ።
አይ አንዴ አንዴ ቆይ አንዴ 21 ላይ ምን ይላል?
የደጀ ሰላም ዝክር ነው ብያለሁ።
ከጌታ ማዕድና ከአጋንንት ማዕድ ግን ይላል፣ ወይም ደግሞ the Lord's table ይላል እንግሊዘኛው። የጌታ ጠረጴዛ ይላል እንግሊዘኛው። ምን ማለት ነው?
እኔ ጥያቄው ግልጽ ሊሆንልኝ አልቻለም። እየጠየቅክ ያለው ነገር አንዴ the Lord table ነው ትለኛለህ።
አንደኛ ቆሮንቶስ ይኸው ልድገምልህ።
ይኸውልህ ጥያቄህን እኔ አቃንቼ ራሴው ጠይቄ ራሴው ልመልስልህ ከፈለግክ እኔው ልንገርህ።
አንደኛ ቆሮንቶስ ምዕራፍ 10 21 ተው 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 ተው፣ ይኸው እየደገምኩልህ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ በአማርኛ የጌታ ማዕድ፣ በእንግሊዘኛ the Lord's table ወይ ደግሞ የጌታ ጠረጴዛ ተብሎ የተጠቀሰው ምንድን ነው? ወይ ደግሞ በግሪኩ ትራፔዛ ኩሪዮን። ይኸው በሶስቱም ነገርኩ። ግሪኩን ከፍቶልሃል። ምንድን ነው?
የጌታ ማዕድ ቅዱስ ቁርባን ነው አልኩህ። አይ አይደለም ቅዱስ ቁርባን አይደለም የምትል ከሆነ ይኸውልህ
ስለዚህ እንደዛ ቅዱስ ቁርባን የጌታ ማዕድ ተብሎ የተጠቀሰበት ቦታ አለ።
ይኸውልህ ወንድሜ ወይ እሺ ግዕዙን ላንብብልህ ካልቻልክ ይኸውልህ ስማኝ፣ ወይ
ጥቅስ ስጠኝ። ጥቅስ ወንድሜ ምናምን አይደለም። ጥቅስ ስጠኝ። ግዕዝ አላልኩም። በአማርኛ እታች ያሉት አማርኛ ስለሆነ የሚሰሙት በአማርኛ።
እኮ ስማኛ፣ ራሱ እኮ ራሱ የጠቀስከው እኮ በቂ ማስረጃ እኮ ነው።
አይ ይሄንን ለመፍታት በመጽሐፍ ቅዱስ ነው የምንፈታው። ሌላ ቦታ ቅዱስ ቁርባን እንግዲህ ማቴዎስ ላይም ተጠቅሷል አይደለ?
እሺ እኔ እሺ ቀጥል።
እንደገና ደግሞ ቆይ አንዴ ልጨርስልህ። ይኸው ሌላ በሐዲስ ኪዳን ውስጥ የጌታ ማዕድ ተብሎ ቅዱስ ቁርባን የተጠራው ምን ጋ ነው?
እሺ እኔ እያልኩ ያለሁት እኔ ቅዱስ ቁርባን ነው አልኩ።
አይደለም፣ ምን ጋ ነው? ወሬውን ሳይሆን ጥቅስ ጥቅስ ጥቀስ።
ቆይ ቆይ ስማኛ፣ እኔ ቅዱስ ቁርባን ነው አልኩ።
ጥቅስ
አይ አይደለም ብለህ ለምን ውሸትህ ነው እየዋሸህ ነው ብለህ የጌታ ማዕድ እየዋሸህ ነው።
እኮ ጥቅስ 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 እየዋሸ ነው አላልኩም። እየዋሸ ነው ምናምን አይደለም። ማስረጃ ነው የጠየኩህ።
እንግዳ ምንድን ነው የምትለኝ?
ማስረጃ ስጠኝ ቅዱስ ቁርባን ለመሆኑ።
ማስረጃው ወኢትክሉ ሰትየ ጽዋ እግዚአብሔር ወጽዋ አጋንንት ወኢትክሉ በሊዐ ማዕደ እግዚአብሔር ወማዕደ አጋንንት ይላል።
በቃ ማዕድ የተባለው የጌታ ማዕድ የተባለው ምንድን ነው?
በቃ ይኸው ራሱ እኮ በቂ እኮ ነው።
ጽዋ የተባለው አላልኩም።
ለሶስተኛ ጊዜ ልድገምልህ።
ቆይ አንዴ፣ ማዕድ የተባለው ቅዱስ ቁርባን ነው ብለህ የለ? ቅዱስ ቁርባን ማዕድ ተብሎ የጌታ ማዕድ ተብሎ የተጠቀሰበት ክፍል አለ በአዲስ ኪዳን ሌላ ቦታ የለም።
ለምን ካለ ለምን አታሳየንም አንተ?
እሺ የኢትዮጵያ መጽሐፍ ቅዱስ ማህበር ይኸው ቆይ ቆይ፣ ችግር የለው።
እኔ የጌታ ማዕድ ነው አልኩ። አንተ ተርጉምና አንተ ተርጉመው።
መጽሐፍ ቅዱሱ እኮ ይኸው ትርጉሙ ልሰጠ ነው። መጽሐፍ ቅዱሱ የታተመበት የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ትቀበላለህ? የራሱ የመጽሐፍ ቅዱሱ ማለት ነው። የራሱ የመጽሐፍ ቅዱሱን ትቀበላለህ? ሌላ ምና የሰዎች አይደለም።
ይኸውልህ እኮ አሳየና፣ ስታሳየን ነው። ከመጽሐፍ ቅዱስ ጋር የማይጋጭ ከሆነ እቀበለዋለሁ፣ የሚጋጭ ከሆነ አልቀበለውም።
ስለዚህ ራሱ የመጽሐፍ ቅዱስ ማህበር ያሳተመው ነው። የመጽሐፍ ቅዱሱ ትርጉም ነው ያለው።
እኮ አሳየን እኮ አሁን የምታሳየን የጌታ ማዕድ አይደለም የሚል ነው የምታሳየን።
ትቀበለዋለህ? እሺ ኢዮባ ኢዮባ ይመችሃል? የጌታ ማዕድ አይደለም ትለኛለህ እንዴ?
የምታሳየን ቅዱስ ቁርባን አይደለም የሚል ነው የምታሳየን።
የጌታ ማዕድ የሚለው ነው።
የጌታ ማዕድ ብሎ ያለው ቅዱስ ቁርባን አይደለም ብለህ ነው የምታሳየን።
አ
እሺ ሌላ ማዕድ አለ እንዴ ጎበዝ? እስኪ ያሳየን።
እኮ ላሳይህ። አለማወቅህ እኮ ነው የሚያስቅ። አይሳቅም። By the way ካላወቅ አይሳቅም።
እኔ እኮ እኔ ሲጀመር ከመጽሐፍ ቅዱስ ውጭ የሆነን ነገር የምቀበለው ስማኝ፣ ከመጽሐፍ ቅዱስ ውጭ የሆነን ነገር የምቀበለው ከመጽሐፍ ቅዱስ ጋር እስካልተጋጨ ድረስ ነው።
እሺ ይጥልሃል። እንደዚህ አይነት ትዕቢት መሰብ እኮ አታውቅ። አንዴ በቃ አዳምጠኝ።
ተረድተኸኛል? አግኝተኸኛል? እንጂ ዝም ብዬ ተረቱንም ምኑንም አግበስብሼ እንደ እግዚአብሔር ቃል እውነት አልቀበለውም። ይህንን በእርግጠኝነት ነው የምነግርህ።
ከመጽሐፍ ቅዱስ ጋር ካልተጋጨ ማለት ከማን ትርጉም?
ስለዚህ አሁን ይህንን ያልከውን ከመጽሐፍ ቅዱስ ቃል አውጥተህ አፍርሰው።
ከአንተ ትርጉም ጋር ለማለት
እኔ ያልኩት ውሸትህ ነው።
ከአንተ ትርጉም ጋር
ቅዱስ ቁርባንን አይደለም የሚል ከሆነ ለምን ከመጽሐፍ ቅዱስ ቃል አንድ ጥቅስ ጠቅሰህ አታፈርሰውም የኔን ትምህርት? እኔ ያልኩትን
እሺ ኢዮብ አለ ነው ወይስ እኔ እስከ ክፍት ደቂቃ ቪዲዮ እንዲያሳይ ቪዲዮ እንዲያሳይ ነው።
ኢዮባን ለምን እርዳታ ትጠይቀዋለህ? ራስህ በቂ አይደለም። 10 ጊዜ ኢዮባ ትላለህ።
ተረጋጋ።
ለምን አንተ በቂ አይደለም እንዴ? አንተ ሙሉ ሰው አይደለም ወንድም?
ጨረስክ? አውርተህ
10 ጊዜ ማለት መልስ ከሌለ አላስጨንቅህ። እሱ ጋር ደግሞ ቀጥለን እናውራ ወንድማችን። 10 ጊዜ ለሶስተኛ ጊዜ ኢዮብ አለህ ኢዮብ አለህ ትላለህ እና አትጨነቅ ወንድሜ፣ ብዙ
ጨረስክ?
ቆይ አንተ
አላስጨንቅህም ለማለት ነው።
ቆይ ያውራ ያውራ።
በጣም ተጨነቅ።
የምትባለው ቆይ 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 ናቲሻ ናቲሻ፣ አንተ በእውቀት አውርተኸዋል። ቆይ አባቴ፣ አንተ በእውቀት አውርተኸዋል። ምን አይነት የደነዘዘ ጭንቅላት ነው ያለ brother?
እኔማ በስነ ስርዓት እያወራሁት ነው። ቆይ ወንድማችን
ምን አይነት የደነዘዘ ጭንቅላት ነው ያለ? ከዚህ የበለጠ እንዴት ያስረዳ?
ጠጁ ተረጋጋ። ባለጠጁ
አንተ ምን አይነት የደነዘዘ ጭንቅላት ነው ያለ brother?
ሊቀ ምርፋቅ ተረጋጋ።
ራስን እንዴት ነው የምታየው?
እንዴ እኔማ እንደተማረ ሰው ነው ራሴን የማየው።
ራስን በምን ልክ ነው የምታየው? ከዚህ የበለጠ ልጁ ከመጽሐፍ ቅዱስ አሳየ።
እኔ ሰንበት ተማሪ እኮ አይደለሁም።
ምን አግብተሃል? ግን ትዳር ይዘሃል?
እኔ ሰንበት ተማሪ ሊቀ ምርፋቅ ምናምን አይደለሁም ወንድሜ።
ትዳር ይዘሃል ወይ? ትዳር ይዘሃል? አግብተሃል? ትዳር ይዘሃል?
እየሰማኸኝ ነው?
አሁን አንተን እኮ ኦርቶዶክስ አታውቅም፣ በመሰረቱ አታውቅም።
Please mute አድርግ። አንተ ስለማትመጥነኝ mute አድርግ።
አንተ መናፍቅ ነህ እኮ አታውቅም።
አንተ mute አድርግ።
ከዚህ የበለጠ እንዴት አድርጎ ያስተምርህ? እንዴት አድርጎ ያስተምርህ?
Please ወንድማችን ኧረ እንደው ዝም ብለህ እባክህ mute አድርግ፣ mute አድርግ።
እንዴት አድርጎ ያስረዳ? ለስሙ የሚጠይቅን የሚጠይቅን ጥያቄ የማትመልስ ዝም በል በእናትህ፣ ወይ አታስተምር ወይ ደግሞ ሲያስተምር አሰማ።
ምን ምን አትመጥነኝም፣ አትመጥነኝም አንተ ስለማትመጥን mute አድርግ። በአሁን በአፍ ብልጫ ምናምን አይደለም ሰውን የምታሸንፈው በማስረጃ ነው።
አዳምጥ፣ አንተ አዳምጥ። ምን አይነት ጭንቅ
ችግር የለውም።
Please
ያለ ጥያቄ ነው
እስከዛ
በማስረጃ ነው።
የምትለው? ናትሻ ልሂድበት ልሂድበት።
በአፍ ብልጫ አይሆንም።
ይሄ ምንም አይሰማም እናቴ፣ ምንም ነው የማይሰማ፣ ምንም ነው እኮ የምልህ።
በማስረጃ ብቻ ነው። አንተ Please አትጠጣ፣ አትጠጣ።
አንተ ምንም ነው የማሰማው። እኔ የምነግርህ አንተ ምንም ነው የማሰማው።
ደግሞ አታሽከርክር please ወንድማችን።
እኔ ታዘብኩ።
Please please Mute አድርግ፣ mute አድርግ፣ Mute አድርግ።
አንድ ፍሬ ሀሳብ እንኳን አላስቀምጥም። አንድ አንድ ፍሬ ሀሳብ አንተ እኮ ተጠይቀህ ከመጽሐፍ ቅዱስ ማምጣት አልቻልክም።
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ አለዛ በስድብ አታግዘው፣ በስድብ አታግዘው። በመጽሐፍ ቅዱሳዊ ማስረጃ ካለ አግዘው።
ይኸው የጌታ ጽዋንና ስማ አዳምጥ።
እሱም ተጨንቋል፣ እሱም ተጨንቋል፣ አግዘው።
የጌታ ጽዋንና የአጋንንትን ጽዋ እንኳን መለየት ያልቻልክ እኮ ነህ።
መጽሐፍ ቅዱሳዊ ጥቅስ ካለ ከሌለ አንዴ አንዴ ኢዮብ ይላል፣ አንዴ ምናምን፣ አለዛ mute አድርግ please።
መለየት ያልቻልክ ትልቅ ነገር ግን ማለት ነው እዚህ ጋር ኦርቶዶክሳውያን ትልቅ ነገር ትልቅ ነገር ደስ የሚለኝ ይሄ ሰው አጭበርባሪ በቤተ ክርስቲያን ስም የሚጠቀም ተኩላ መሆኑን ተኩላ መሆኑን ማየቴ ነው።
አንተ በጣም ዝም ብለህ በመጠጥ የምታወራ ሰው ስለሆንክ ሶፊ mute አድርገው። Mute አድርገው።
በጣም የሚገርመው ማለት ነው።
እሱ mute እስካላደረገ
አይ personally እንኳን ልትናገራቸው አትችልም።
ተኩላ ነህ አንተ። No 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 no
እየተሳደበ ነው።
ልትናገራቸው አትችልም።
ይሄ ሁለተኛ ኦርቶዶክስ ነኝ ብለህ ማለት ነው።
መጽሐፍ ቅዱሳዊ ማስረጃ ካለ ያግዘው።
ሁለተኛ የትም ቤት ገብተህ እንዳትናገር።
ያ ሶፊ መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ ከሌለ ተጨንቋል ወንድም፣ ምን ላድርገው?
የትም ቤት ማለት ነው። የትም ቤት ገብተህ አንተ የትም ቤት ገብተህ እንዳትናገር።
እኔ ምን ላድርግ ወንድሜ?
ተኩላ ነህ።
እኔ እንግዲህ በዚህ መጠን ነው እኔ እንግዲህ እውቀቴና ተጨነቀ ወንድሜ።
አስረግጬ ነው የምነግርህ። ተኩላ ነህ። ተኩላ ነህ። ስለ መጽሐፍት ማታቅ፣ ስለ ቤተ ክርስቲያኒቷ ዶግማ ማታቅ፣ ስለ ቀኖኗ ማታቅ፣ ምንም ምንም ነገር ማታቅ ሰው ነህ አንተ።
አንተ አንተ እኮ በቃ በመጠጥ ስሜት ስለምታወራ Please mute አድርግ።
እንዴ የሚጠይቅን እንኳን በአግባቡ ማትመልስ የሚጠይቅን ሰው አንድ እንኳን አይመልስም እንዴ?
Please አድርግ። መጽሐፍ ቅዱሳዊ ማስረጃ ካለ አግዘው።
አንድ መልስ አትመልስም?
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ አለዛ በስድብ አታግዘው ወንድማችን።
አንድ መልስ እንዴ? አንድ መልስ አትመልስም? ምን አይነት ተሐድሶ ነህ አንተ?
ስድብ ስድብ ምንም መልስ ሊሆን አይችልም።
ምን አይነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አትስከር፣ አትስከር። መጠጥ ጥሩ አይደለም። ጀምረው ጠጁ
አንተ ኧረ በስመ አብ የምትገርም
እሺ
ጀምረው ጠጁ አትስከር።
ሰው ነህ። በምን አይነት እሳቤ ውስጥ እንዳለ ራሱ እኔ ይገርመኛል።
ስካር ጥሩ አይደለም። አትስከር።
ምን አይነት ትምህርት ነው ውስጥ የገባው?
በመጠጥ እንዲመች ይመስለኛል ወደዛ መሄድ።
ምን አይነት ጥላቻ ነው ውስጥ የገባው?
Please mute አድርግ።
አንዴ
በሴት ነው እንደ የተባረርከው?
አትጠጣ፣ አትስከር።
ሶፊ ትልቁ ላይ አድርገኝ።
ወይ በሴት ነው እንደ የተባረርከው?
ይሰማል
ከቤተ ክርስቲያን በሴት
መጠጥ ጥሩ አይደለም።
ናቱ ትልቁ አድርገው ሶፊ።
ነው የተባረርከው?
መጠጥ በይዞ እንደዚህ ነው የሚያስፈራው።
ምን አይነት ንግግር ነው የምትናገረው?
ሶፊ
ምን አይነት ንግግር ነው የምትናገረው?
ናቱን በትልቁ አድርገው።
ዝም በል ዝም በል ነው የምልህ እኮ።
ከዚህ በኋላ mute አደርጋለሁ። ስለሰከረ ከእሱ ጋር
ዝም በል ነው የምልህ።
ሰክሯል እና አትስከር፣ አትስከር ወንድማችን፣ ጥሩ አይደለም መጠጥ።
ዝም በል። ምንም አታውቅም አንተ። ዝም በል ዝም በል። አዎ ዝም በል ነው የምልህ። በሴት ነው የተባረከው።
አትስከር። በስድብ አታግዘው።
ለዛ ነው ቂም በቀል የያዘ።
ለምን በመጽሐፍ ቅዱሳዊ ጥቅስ አታግዘው?
ቤተ ክርስቲያኒቷን አታውቃትም።
አንዴ
በመጽሐፍ ቅዱስ እውነት አግዘው።
ምንም አታውቅም። ሳታውቅ ዝም ብለህ ሾልከህ ነው የገባኸው።
አትናደድ፣ አትናደድ፣
ቆይ
ሾልከህ ነው የገባኸው አንተ ሾላቃ መንፈስ።
አትናደድ፣ አትናደድ፣ አትናደድ። ምንም ልረዳህ አልችልም። መጽሐፍ ቅዱሳዊ መሰረት ወይም እውቀት ካለህ በጥቅስ አግዘው፣ በስድብ አታግዘው ወንድማችን።
እሺ አንዴ በቃ በቃ mute አድርገው። በቃ እስካሁን አወራህ አይደል እንዴ? በቃ mute አድርገው።
በቃ በቃ Yes, thank you.
አንዴ ማሳየውን አሳይቼ እንትን ልበል ልጨርስ። ሶፊ ቅድም ሊቀ ተዋህዶ ሲናገር ስንሰማ ኮፕቲክም ሌላ ቤተክርስቲያን እንደው altar ነው የሚሉ ታቦት የላቸውም የሚንቀሳቀስ አይደለም ምናምን ሲላችሁ ነበራ።
ወንድማችን ስለሚጠጣ
ይኸውላችሁ ታብሌቱ ላሳያችሁ።
አልጠየቅኩም አልጠየቅኩም።
ይሄ ታብሌት አንዴ በእናትህ ያንተን ውሸት ደግሞ ቁጭ ብለን እንስማ።
መጀመሪያ የያዝነውን ርዕስ እንጨርስ ፓስተር ሶፊ።
አንዴ በእናትህ ይሄ የኮፕቲክ ታብሌት ነው።
አይ በቃ መልስ ከሌለ ምንም ልረዳህ አልችልም ወንድሜ።
እሺ ታብሌት ማለት ኧረ አንተ ተረጋጋ በእናትህ ዝም በል በእናትህ።
ያልተጠየቅከውን ነው ብዙ ጊዜ የምታወራው።
አንዴ mute አድርገው።
ያነሳኸው ጥያቄ ምንድን ነበር?
በቃ mute አድርገው።
እንግዲህ ፓስተር ሶፊ ታዘበው።
አልተመለሰልኝም።
ከአንዱ ርዕስ ወደ አንዱ ርዕስ እንዴት እንደሚዘል
ያልተመለሰልኝን መልስ
እሱ ይመልስ ወይስ እንዴት እናድርግ?
ተመልከት። ቅድም ስጠይቀው አልመለሰም።
ያልተመለሰልኝን ቅድም አንተ እንዳወራህ ያልተመለሰልኝን አወራለሁ።
እውነትም ሾላካ መንፈስ እሱ ይመልስልህ።
ይሄ ማለት ነው ጌታ ምስክሬ ነው።
አትንጫጩ፣ አትንጫጩ። ለማንኛውም ማንም አይችለኝም።
ይኸውልህ ይሄ ማለት ነው ይሄ ከአንተ ጋራ የሚመጥን አይደለም።
By the way እኔ እናንተ ቀርቶ ትልቁን የምታመጡትም ብዙ የሚቋቋም ሰው አይደለም እና ውሸትን እንደዚህ ነው የማፈርሰው።
ናቲ ከሰማኸኝ ከአንተ ጋራ የሚመጥን በእውቀት የሚያወራ ሰው አይደለም። ይሄ እሱ ላይ የተቀመጠ ሾላካ ሹሉጥሉጥ መንፈስ ነው ያለበት።
ውሸትን እንደዚህ ነው የማፈርሰው። አይዞ አይዞ፣ ደምረው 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 አትጠጣ፣ ደምረው ጠጆ ደምረው ጠጆ መጠጥ ጥሩ አይደለም።
ሹሉጥሉጥ መንፈስ በእውነት ነው የምልህ። እኔ እርግጠኛ ሆኜ የምነግርህ እርግጠኛ ሆኜ የምነግርህ ማለት ናትዬ፣ አትልፋ፣ አትልከም፣ አይሰማህም፣
ወንድማችን አትስከር፣ አትስከር።
ታች
መጀመሪያ አንተ እንደ ክርስቲያን ኖር፣ እንደ ክርስቲያን ኖር።
አይሰማህም። እውነትህ ነው የምልህ፣ አይሰማህም።
መጠጥ አቁም፣ አረቄ አቁም።
ስለማይሰማ አንተ ማውራት ካለብህ ከነ ሙለታ
ከዛ በኋላ እናወራለን።
እስቲ ለሙለታ እድል ስጡት እስቲ።
ጋር አውራ። ከዚህ ሰውዬ ጋር ግን ማውራት አይችልም። Mute አድርገው፣ mute አድርገውና ከሙለታ ጋር ያውራ።
አንዴ አይ እኔ ቆይ ቆይ አንዴ ያልተመለሰልኝን
ይሄ ልጅ ምንም እውቀትም እውቀትም ንግግርም ምንም አይችልም።
ምን ነው ተንጫጫችሁ ግን? እኔ ብቻዬን ነኝ፣ እናንተ ብዙ ብዙ ናችሁ።
በቃ ውስጡ በጥላቻ የተሞላ ሰው ነው።
ለምንድን ነው የምትንጫጩ?
ስለዚህ ካወራ በእውቀት ከነሙለታ ጋር ያውራ ናቲ።
ተራ በተራ አንጫጫ እንደ
ምክንያቱም መስማት ያለብን ነገር አለ።
ሾላካ መንፈስ
አንዴ
ደምረው ግን ትራፊክ
Mute አድርገው፣ mute አድርገው።
ሶፊ ሶፊ አንዴ mute አስደርግልኝና ቅድም አልተመለሰልኝም ብሎ ራሱ ሲያብራራ ነበር።
እንዳያገኝ በእውነት ትራፊክ ከያዘ ጥሩ አይደለም። በጣም እንዳትስከር ለማለት
አንዴ ያኔ እኔ disturb አላረኩም። አንዴ ስላልተመለሰልኝ እኔ ላጠቃልና
ተረት ተረት መሆኑ እኮ ታየ ወንድማችን፣ የምታወራው በሙሉ ተረት መሆኑን እኮ አየን።
አንዴ እባክህ እባክህ በቃ Mute አድርገው፣ በቃ mute አድርገው።
አዎ በቃ የተረት ሰዓት ነው።
ስላልተመለሰልኝ ስላልተመለሰልኝ እሺ፣ የመጀመሪያው ነገር ምንድን ነው?
ቀጥል ቀጥል። የተረት ሰዓት
ቅድም
ቆይ አንዴ ይቅርታ ናቲሻ፣ ኤቢ mute አድርጎኛል። Dad ኤቢ mute አድርጎኛል። ስርዓት ያዝ። Moderator ነው፣ mute አድርጎኛል።
ስለሰከርክ ነው mute ያደረገው።
Mute አድርጎኛል። አንተ ኤቢ ስርዓት ያዝ።
ስለሰከርክ ነው።
ይኸውልህ እኔ ከተና እሺ በቃ እኔ እወድሃለሁ። ስርዓት አድርግ፣ mute አታርግ። ዋ ከሄድኩብህ ግን ታዝናለህ በእኔ ኤቢ፣ እማውቀው ነገር አለ። ከሄድኩብህ ታዝናለህ በእኔ።
ስለምትሰክር እኮ ነው። ራስን ስለማትገዛ ነው Please ጥሩ አይደለም እና ቤቱን ረበሽከው።
ኧረ ሊቀ ተዋህዶ ምንድን ነው እንዴ? ቤት አታወራም እንዴ? ተረጋጋ። Mute አድርገው። ምን ሆነ ነው? በቃ mute አድርገው። አንተ ራስህ እያወራ ቤቱን ረበሽከው ትላለህ። Mute አድርገህ አንተ በቃ ቶ ምንም ያልተመለሰልኝን አውርቼ በቃ
አይ እኔ ያልጠየቅኩትን አታወራም። እኔ እዚህ ቁጭ ብዬ ተረት ተረት አታወራም። ሶስት ናችሁ እየተፈራረቃችሁ ታወራላችሁ ምናምን፣ እኔ ብቻዬን ነኝ ግን ምንም መልስ ስለሌለ ተበትነሃል።
ጥያቄ ጠይቅ መልሶልሃል አይደለ? አሁን
ምንም ልረዳህ አልችልም።
አይ ቅድም አልተመለሰልኝም ብለህ ስታወራ ነበረ።
በጣም sorry። ስለ ተረት ተረቱ ተረት ተረት ብለህ ጀምር አንዴ።
ስለዚህ እኔም አውርቼ አየህ፣ እንዲታይ አልፈለገም ሶፊ፣ እንዲታይ አልፈለገም።
ተረት ተረት እስኪ አንዴ የላም በረት እንድንል ተረት ተረት ብለህ ጀምር። መጽሐፍ ቅዱሳዊ ማስረጃማ እንደሌለ አየን እኮ።
አየህ፣ ፍሬ የለህም፣ ፍሬ አልባ ናችሁ።
አየን። አንድም ጥቅስ ልታመጣ አልቻልክም። አሁን ደግሞ ሄደህ ለማንኛውም ቀጥል።
ሶፊ ሶፊ እንደዚህ እናድርግ።
እሺ፣ አንዴ በቃ mute አድርገው።
እንደዚህ ናቱ እድል እሰጥሃለሁ።
እሺ እንዳንተ
አንድ ጊዜ ይቅርታ ናቱዬ፣ ይቅርታ ዲያቆን ሶፊዬ፣ እንደዚህ እናድርግ። አሁን ይሄ ተረት ተረት የሚለው ሌላ ሌላ ቃላቶች ይቆሙና መልስ መመለስ ካለበት ናቱ ይመልስ፣ ካልተመለሰለት ደግሞ አልተመለሰልኝም ይበል። አይሻልም ሶፊ? ቤቱ እንደዛ ቢመራ ይሻላል።
አዎ እኮ እንደሱ ሊያደርግ ነው እኮ። አሁን እኮ ሊቀ እኮ አደረጉ እኮ በቃ ለናታኒ እድል ሰጡና እሳቸው ዝም አሉ።
እሺ እሺ thank you። ቅድም ምን እየተባለ ነበረ? Okay ቅድም ምን እየተባለ ነበረ? አረ እንደው ሌላ እህት ቤተ ክርስቲያናት እንደው በጣም ትልቅ ነው፣ አራት ሰው ራሱ አያነሳው። ማን ያለው? መረጃ ወጥተህ ማሳየት የተጻፈ በየቤተ ክርስቲያናቱ አራት ሰው እንደሚያነሳው እና በጣም ከባድ እንደሆነ አወጥተህ ማሳየት ይኖርብሃል። ምክንያቱስ ይኸው የ Coptic tablet ይሄ ነው። እሺ altar የምንለው ታቦት የምንለው ይሄ የኮፕቲክ ነው። እሺ ኧረ እባክህ በእናትህ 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 አንዴ
እሺ እሺ፣ ስለ ጽላቱ ትነግረናለህ? ስለ ጽላቱ
አንዴ ሊቀ
ጉባኤ ደግሞ ምን አይነት ኮተታም ነው
ስለ ጽላቱ
ምን አይነት ሰው ነህ?
በመድኃኒዓለም
በእናትህ
ሊቀ እባክህ
ጣልቃ አትግባ። Mute አድርግ።
ቤት አታወራም እንዴ? ምን ሆነ ነው?
እውነት ከሾላክ ያለፍክ ሹሉክሉክ የሆንክ መንፈስ ነው።
ስለ ጽላቱ ታወራናለህ?
Mute አድርግ እባክህ።
አትንጫጩ please። እሺ ስለ ጽላቱ አውራን።
ምን አይነት ነው አንተ?
በቃ mute አድርገው በእናትህ።
Mute አድርግ በእናትህ። ትሽ
ማነህ አንተ የታክሲ ተራው ሰው አትናደድ please። እሱ ጋር ነው እያወራን ያለው።
ይሄን ሰውዬ mute አድርገው ሶፊ፣
በቃ ሶፊ
እሱ በቂ ነው።
እናዳምጥበት። Mute አድርገው።
ስርዓት ከሌለው እንውጣ።
Mute አድርግ ሊቀ ሊቀ mute አድርጉ።
ምን አይነቱ ነው በመድኃኒዓለም?
እሺ
ሊቀ እባክዎት mute አድርጉ እባክዎት እባክዎት።
ምን አይነቱ ነው በጌታ ስም? ቀጥል ናቱ።
እኮ በቃ ይኸውልህ ተራ በተራ ያወራሉ ምናምን አምስት ስድስት ሆነውም እኮ ራሱ ምንም እዚህ ግባ የሚባል ጥያቄ ማስረጃ ሊመጣ አይቻልም።
አንተ እባክህ mute አድርግ። ቅሌታም ሰው ነው በመድኃኒዓለም። ሾላካ ብቻ ሳይሆን ሹሉክሉክ የሆንክ የሆነ ልምጥምጣ mute አድርግ።
ለዛ ነው ለማንኛውም አይ ስድብ መልስ አይሆንም።
ቀጥል ናቱ።
ስድብ አያንስም ወንድማችን። የታክሲ ተራ ሰዎች የተባላችሁ እነ ቀሲስ ዲበኩሉ ነግረዋቸዋል።
እሺ
እና እንኳን እኔን ጳጳስ ትሳደባላችሁ ችግር የለውም። እኔ ግን ወንጌል እንደዚህ
ኧረ እባክህ አንተ በቃ ደህና ዋሉ።
ይህን ሰውዬ አትመራውም ሶፊ? ቤትን መምራት አቅቶህ
አይ mute አድርጉ አንዴ እባክዎት ሊቀ ኧረ እባክዎት ስለ እግዚአብሔር mute አድርጉ። በቃ አሁን ለናታን እድል ሰጥቻለሁ። እባካችሁ እባካችሁ እንዴ
መሀል የሚገቡትን ግን ሶፊ ለምዶ ማታስቆማቸው እንደ featuring ማለት
ይኸው
ሊቀ ተዋህዶ
ስድብ መሀል ላይ ይገባሉ።
እኮ እኔ ምን አልኩ ሙሌ ምን ላድርግ? እኔ እንደውም በሙለታ እድል ስጡትና ሙለታ አውራ ሁሉ አልኩኝ እኮ ምን ላድርግ?
በቃ mute አድርግ አንተ ሙለታ
ይኸው ናታን ያው ጨርሳል።
በቃ mute እሺ thank you። እሺ እግዚአብሔር ያክብረን።
Okay።
ስለዚህ እነዚህ ምንድን ናቸው? Portable tablet ኦች ናቸው። እሺ በመንበሩ ላይ እንዴት ነው የሚቀመጠው? ይኸው በመንበሩ ላይ ሲቀመጥ እንደዚህ ነው። እንዲታያችሁ ራቅ ላድርገውና ላሳያችሁ። ይኸው ኮፕቲክ ነው። ይሄ የኮፕቲክ ነው ማሳያችሁ፣ የእህት ቤተክርስቲያን ማለት ነው። ከፈለጋችሁ የሌላ ማሳየት እንችላለን። ይኸው በመንበሩ ላይ እንዲህ ነው የሚቀመጠው። ክቡር ስጋው ቅዱስ ደሙ የሚሰናዳበት ማለት ነው። By the way የጌታ እራት ማለት በነገራችን ላይ የጌታ አንተ
ፓስተር ሶፊ ውሸት ነው እየሰራ ያለው።
ፍቀድልኝ፣ ማዕቀቡ ይነሳልኝ።
አንተ እባክህ ተረጋጋ። ምን ሆነህ ነው?
አንዴ በቃ እባክዎት እባክዎት ሊቀ፣ ኧረ ስለ እግዚአብሔር እኮ ውሸትም ቢሆን እንስማና ሲጨርስ ውሸት ነው ይላሉ።
አይ ውሸት ነው። አይ እያወራ ያለው ውሸት ይገባል። እሺ፣ አንተ ካልክ እሺ።
እሺ።
እሺ፣ እዚህ ጋር የምታዩት ጽሁፍ ምን ይባላል? Altar holy tablets ይላል። ይኸው altar ይላል። ቅድም altar ምንድን ነው? በአራት ሰው ነው የሚነሳው። ኧረ ትልቅ ነው፣ በሲሚንቶ በምና ይኸው altar holy tablet የሚባለው ይሄ እሺ።
የእግዚአብሔር ሰው ታቦት አንዴ ስጋ መብያ ነው ይላል።
ኧረ እባክህ በጌታ ስም ከስር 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 ያለው አንተ
ጭንቅላታቸው ላይ አድርገውት የሚወጡት ይሄን ነው እንዴ? 44 ታቦት እኮ ወደ 300 ምናምን ታቦት
ፓስተር ሶፊ ያልገባው ነገር ስላለ ነው። ባለፈው እንደዚህ አጭበርብሮ ስለሄደ
ሶፊዬ ምንድን ነው የሚሉት? ኧረ በመድኃኒዓለም
እሺ፣ ሌላኛው
ለዛ ነው
አንተ mute አድርግልን
ይሄኛው ነው።
ተረት ተረት እኮ ነው። የእግዚአብሔር
ውሸት ነው
ለማንኛውም ደህና
እንማርበት፣
የሚያወሩት እና ለዛ
ዋሉ።
ተረት ተረት ነው።
ይሄ
እሱ ስላልነበረ ነው።
አንድ ታቦት ነው በየጊዜው
ባለፈው ፓስተር ሶፊ ይገባኛል።
ስለዚህ አንዴ በቃ እሺ፣ ቻው ቻው ብዬ ልናገርና አንዴ እሺ፣ አንዴ
እሱን ድካም ተጠቅመ Anyway ውሸት ነው የምታወራው፣
ውሸት እኮ ነው የሚያወራው።
በቃ ውሸት ከሆነ
እንማርበት።
44
በቃ ጎበዝ
ሶፊ
ታቦት ጭንቅላታቸው ላይ እየተሸከሙ የሚሄዱት እኮ ይሄን አይደለም።
ውሸት ነው፣ ውሸት ነው። ታቦት by the way ዝም ብለን ደብተራ
እስኪ 44 ታቦቱን አሳየኝ እስኪ
በቃ እሺ፣
የደረሰው
ክርስቲያን ማስረጃ አውጣ።
ቆይ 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 ተረት ተረት
Normal ዝም ብሎ ጠረጴዛ ነው።
ይሄ
የሚያወሩት እኮ ነው።
ጠረጴዛ ነው። አንዴ
በቃ
Normal እንጨት ነው እንጂ ዝም ብሎ
ተሙዬ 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 አንዴ
ናቱዬ በቃ ወይ የሆነ ነገር እንፍጠርና እንውጣ።
ማስረጃ ነገር
ያ አንድ ነገር ልናገርና ሶፊ መልእክት ስላለኝ ማለት ነው።
በቃ ማዳመጥ
እንደ ይቅርታ እሺ። ከዚህ በኋላ እዚህ ውስጥ 1700 ይሄን ሰው ኦርቶዶክስ እንዳትሉ።
እዚሁ ቁጭ ብለህ እኔ እያለሁ ውሸት አታወራም፣ defamation ም አትሰራም።
ቄስ ቄስ አይደ
ወንድማችን ውሸት ውሸታም ነህ።
ውጣና ክፈት በቃ እዛ እንማማር ጊዜ
አንተ ዝም ብለህ ዝም ብለህ እዚህ ቁጭ ብለህ እንደው አታፍርም?
ቄስ እንኳን ቄስ ሊሆን መስተብቁ እንኳን አያውቅም።
ትንሽ ትንሽ አታፍርም? እንደው ታቦት ከኢትዮጵያ ቤተክርስቲያን ውጭ አለ ስትል እኮ 21ኛው ክፍለ ዘመን ነው ወንድማችን።
አንተ ዝም በል። ከዚህ በኋላ ኦርቶዶክስ ነኝ ብለህ እንዳታወራ እሺ። መጽሐፍ ቅዱስ ላይ የጌታ ማዕድ እንኳን የሚለውን አታውቅም።
ቁጭ ብሎ እኮ ሰው በቤቱ በእጅ ስልኩ የሚያረጋግጠው ነገር ነው።
Anyways thank you ስለሰጠኝ እንትን thank you በጣም ጌታ ያክብርልኝ።
በእጅ ስልኩ እኮ ቁጭ ብሎ የሚያረጋግጠው ነገር ነው። ለማንኛውም መልስ የለህም፣ ሄደና ተረት ተረትህን አውራ ለማለት ነው።
አይ አይደለም፣ ቆይ እንደሱ መባባል አይደለም ጥቅሙ። Anyways ጥያቄ ስትጠየቁም እነ ሙለታም እናንተን ጋር ለመወያየት እነ ክርስቲያንም የመጡት እንደዛ ነው። Anyways እንግዲህ ፍቃዳችሁ ካልሆነም ትችላላችሁ። Anyways
የማሳየት ጉዳይ እኮ አይደለም እኮ፣ ሰውየው በፍጹም የመጠየቅም በሰላም የማውራትም ፍላጎት የለውም። ሆን ብሎ በየእንትኖቹ ነካ ያደርጋል በነገር ሰው እንዲናገረው ማለት ነው። እና እኔ በዚህ ልክ ሰው እንዴት ህሊናውን ያጣል? በጣም ነው የሚያሳዝነው። ጌታ በዙሪያ ያሉ ሰዎች እኔ ፕሮቴስታንቶች ራሱ እያዩ ያለ እንዴት አብረውት እንደሚቆሙ ይገርመኛል። ጌታ ምንም አይነት ጥያቄ እንግዲህ አስበው አንደኛ ቆሮንቶስ ምዕራፍ 10 ላይ ምንድን ነው የሚለው? ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። የጌታ ማዕድ የተባለው ምንድን ነው ሲባል ምን አለ? ቁርባን አለ አይደል?
ቅዱስ
እሺ፣ እሱ መጀመሪያ የጠየቀውን ጥያቄ እናስታውስ። መሰዊያ የሚለውን እስኪ ታቦት የሚል መጽሐፍ ቅዱስ ላይ የተጻፈበትን አምጣ ብሎ ነበር። የጌታ ማዕድ የሚለውን እስኪ ቁርባን ያለበትን አምጣ ሲባል ምን አለ? አንተ መልስ ካልሆነ እስኪ በቃ አንተ አስረዳ አለ። እሱ አስረዳ ሲባል እኮ አላስረዳም ያለ ሰውዬ ነው። እግዚአብሔር በሚያውቀው ምንም አይነት መጽሐፍ ቅዱሳዊ እውቀት የለውም። እሱ ብቻ ሳይሆን ግን ዛሬም ደገመውና ካህን ነኝ ካህን ነኝ ይላል። ታቦት የሌለው ካህን ሲያስቡት በመድኃኒዓለም ማያቆርብ ካህን፣ ቅዱስ ቁርባን ማይሰጥ ካህን፣ ማይቀድስ ካህን፣ ታቦትን የማያጠን ካህን ግን ካህን ነው። ታቦት የለም የሚል እኔ ፕሮቴስታንቶች እያበዱ ነው ይህን ሰውዬ ሲከተሉ ማለት ነው። ዛሬ ሶስተኛ ቀናችን ነው አይደል? ሆን ብለን እየፈለግነው ነበረ። መጀመሪያ ቀን አየነው። ከዛ በሁለተኛው ቀን ይችኑ ዛሬ የሰራናትን ለመስራት ማለት ነው፣ ሌላ አይደለም። ማነው ክርስቶፎሮስ ጋር ሲገባ ሄድን፣ እምቢ አለ። ዛሬ ተገኘ።
ሮጦ
አስተበቁ በል ሲባል አንተ ጳጳስ ነህ፣ አንተ ጳጳስ ነህ የምትጠይቀኝ ብሎ ሸሸ ማለት ነው። እና ምንም አይነት እንትን የለውም።
ስንት እንዳሉ ራሱ አያውቅም።
Plus ግን ኦርቶዶክስ ነኝ ሲል ማለት ነው የኦርቶዶክስን ትምህርት ሳታምን እንዴት ኦርቶዶክስ ነኝ ትላለህ? ለምን አይሉትም? የማርያምን ምልጃ አልቀበልም አለ። ቅድም ደሜ ሲጠይቀው ነበር። ብዙ ነገር አልቀበልም እያለ ግን ምንድነው ኦርቶዶክስ። ከዛ ኦርቶዶክስ ነኝ ሲል አዎ ነው ብለው ቁጭ ብለዋል ጴንጤዎቹ። በመድኃኔዓለም የነሆለል ስብስብ እንደሆነ ነው ያየሁት እኔ። እንዳለ ነሆለሎች ናቸው። ከዛ ነብይ ማን ነው የሚባለው በመሀል ይገባና እስኪ ድገም፣ ሌላ ጥያቄ ጠይቅህ ይላል።
እውነትም ነሆለል
አይ በጣም የዋሆች ናቸው ከእውቀት ማለት ነው።
የሚገርም ናቸው
እና ለማንኛውም ዛሬ አልቆለታል።
በጣም።
ከዚህ በኋላ ስታገኙት መስተበቁ በል እያላችሁ mood መያዝ ነው እንግዲህ ከነዚህ።
ለውይይት ከዚህ በኋላ መቀመጥ አያስፈልግም።
ኧረ በጣም አንተ
ለማንኛውም
ማንም ከዚህ ጋር ማንም በቃ ይኸው አውቃችሁታል። መስተብቁ የማይችል ወይ መስተብቁ እንኳን የማይችል ቄስ የለም። በቃ የለም። እንዴት ማለት መሰላችሁ? ለምሳሌ 10ኛ ክፍል ለመግባት ለምሳሌ በቤተክርስቲያን ያው ታውቁታላችሁ። እንደውም በቀጥታ ልንገራችሁ እንዴት ማለት መሰላችሁ? ሰው ድቁና ለማምጣት መቻል ያለበት ነገር አለ። ድቁና ለማምጣት ማለት ነው። ለምሳሌ የቃል ትምህርት መቻል አለበት፣ ዳዊት መድገም አለበት። ይህን ካላደረገ ድቁና ማምጣት አይችልም። ገባችሁ አይደለ? እንደዚህም ሆኖ ካመጣ እየዋሸ ነው ማለት ነው። አላመጣም አምጥቻለሁ እያላችሁ ነው ወይ ዳዊት ሳይደግም ምን ሳይ። ለቄስ ደግሞ ግዴታ ግዴታ ማለት ነው መስተብቁ ግዴታ ነው፣ ማወቅ አለበት። መስተብቁ ማወቅ አለበት። ኪዳን ማወቅ አለበት ግዴታ። ለምን የሚፈተኑት ጳጳሳቱ ማነው የሚፈተኑት መስተብቁና ኪዳን ይፈተናሉ። ለምሳሌ እኔ እስካለኝ እንግዲህ መረጃ እሺ፣ በትንሹ እነዚህን ማወቅ አለበት። ስንት በእንተ በእንተ እያለ ስንት አይነት መስተብቁ እንኳ እንዳለ አያውቅም፣ ሊለውም አይችልም። ምክንያቱም ካህን አይደለም። ታቦቱን
ይቅርታ አንድ እንትን ልበልሽና ምንድነው መሰለህ አሁን የሰውየው mind የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ እኮ አውቄበታለሁ። የብሉይ ኪዳን ታቦትን ገብቷል ተቀብላ እያስኬደች ያለ ነው የመሰለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የብሉይ ኪዳን ታቦት አላት እንዴ? አላት?
የላት።
በቃ
ለቅርስነት።
አለቅ። በቅርስነት አለ። ጽዮን እዛ ጽዮን ታቦት እዛ ትግራይ ላይ አለ። ግን ያ ታቦት ምንም አይነት አይፈተትበትም። ምንም አይነት ቅዱስ ቁርባን አይደረግበትም። የሰውየው mind የገባበት ምንድን ነው? በቃ ታቦት የተባለውን የብሉይ ኪዳን ታቦት አዲስ ኪዳን ላይ የለም ማለት እሱ የብሉይ ኪዳን ታቦት እኛ እንደምንቀበልና ያንን ታቦት እያስኬድን እንዳለ አድርጎ ነው ያሰበው። አሁን አንተ ያመጣህለትን ትርጉም የማይቀበለው እምቢ የሚለው በቃ የብሉይ ኪዳን ታቦት የምንቀበል ስለመሰለው ነው። አይታል ታቦት ብለህ ብዙ ሶስትና አራት ትርጉሞችን አመጣህለት። ከዛ ውስጥ መካከል አንዱ እንግዲህ መፈተቻ ነው አልከው፣ ገባለ ምስዋ ነው አልከው። ይሄንን አልቀበልም ማለት so that ይሄን ልጅ መሄድ ያለብን እንግዲህ እንዳመጣጡ ነው ማለት ነው። ገባ እንዳመጣጡ run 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 ታደርግለታለህ አባቴ እንጂ የሚሰማ ሰው አይደለም።
ያ እንዴ እንደተናገርነው እዛ እንዴ ታቦት ማለት አሁን ለምሳሌ ወከመዝ ትገብራ ይላል አይደለ? ወከመዝ ትገብራ ለይእቲ ታቦት ይላል። እንደገና ደግሞ ወግበር ለከ ታቦት ይላል። ቅድም እንዳሳየነ ማለት ነው። ኦሪት ዘፍጥረት ለኖህ ማለት ነው። ታቦት ለምሳሌ መርከብ ተብሎ ሊጠራ ይችላል። ሳጥን ተብሎ ሊጠራ ይችላል። ማደሪያ ደግሞ ከማደሪያ አንጻር እኛ ታቦት ተብለን እናንተ የእግዚአብሔር ማደሪያ ናችሁ ሲል እናንተ ታቦት ናችሁ እያለ ነው። ያ ማለት ግን ቃሉ ትርጉም አለው። በትርጉሙ መሰረት እንዳገባቡ ልንፈታው እንችላለን። ስለዚህ ጽላቱ የሚያድርበትን ማደሪያ እንለዋለን። የጽላቱ ማደሪያ ታቦት እንለዋለን። አዎ አሁን ግን እኛ አሁን እንደዚህ እንደዚህ በጣም ግን የሚገርም ነው። ታቦት ከማደሪያ አንጻር እንኳን ለምን እንደሚባል የማያውቅ ቄስ ና ና ስትገባ ያየው መሰለኝ። ና ግባ እስኪ ና guest ላክ ና እስኪ ና ኪዳን ሲደረስ አንተ እንቅልፍህን ተኝተህ ኖረህ ኖረህ ቄስ ነኝ ትላለህ። ና ግባ። መልካ ኢየሱስ መልካ ኢየሱስ ካልክልኝ እኔ ይቅርታ ጠይቃለሁ። Officially ማለት ነው። የምጠይቀህን መልካ ኢየሱስ ካልክልኝ ና ግባ። አሁን አሁን ሊቀ እንትና ምናምን ሲገባየው ከዚህ በኋላ እንዲህ አይነት ሰዎችን ስታገኟቸው ማለት ነው በደንብ ስቀንባቸው ነው የምናልፈው ማለት ነው። በራሳቸው እንዲሳቅ ሆነው ስለነበር
ናቱ ናቱ እየሰማለሁ።
ያ
ለመጀመሪያ ጊዜ ጨጓራ የተቃጠለው እኔ ዛሬ ነው። እግዚአብሔርን ማለት ነው። በጣም ነው ጨጓራ የተቃጠለው። ለምን ቢባል ጸጥ ብለህ ነው ልክ ልታወራ ስትል ጣልቃ ይገባል። ቅጥል አደረገኝ። በቃ እኔ እንዲሁ በቃ ምን አይነት ሰው ነው እንደዚህ አይነት ሰው? በጌታ ምን አይነት ሰው ነው? ምን አይነት ሰው ነው? በጣም እውነት እንደዚህ አይነት ሰው ነው ይገርሞኛል በጣም ናቱዬ። እና ምን እንደሚሆን አላቅም። ናቱ ለምን ቢባል አንድ እውነት ነው፣ በኦርቶዶክስ ማሊያ እየተጫወተ ነው ለመናፍቃን። ግን በጣም የሚገርመኝ ነገር በል የተባለውን የማይል ከሆነ፣ ስለ የሴጣንን እና የክርስቶስ ኢየሱስን እንኳን ቅዱስ ቁርባንን እንኳን አብራራ ሲባል እንኳን የማያውቅ ከሆነ ግራ ነው የሚያጋባው እንደዚህ አይነት ሰው። ሁለተኛ ደግሞ የሚያውቁ ሰዎች ደግሞ ሊያብራሩ ሲሉ ደግሞ ጣልቃ ነው የሚገባው። ለምን እንደዚህ እንደፈለገ አላወቅኩም። እኔ እንዲያውም ሾላካ መንፈስ ሲለው ራሱ ደምረው በቃ ይሄማ ብዙ ሾላካ ነው እንጂ አልኩኝ። ሁሉ በጣም በጣም ነው ያናደደኝ። እና እንደነዚህ አይነት ሰዎችን ወይም ማፈመስም ከሆነ እንዲፈመስም ከፈለገ ቪዲዮ ሰርተን ግን ሌላ ኦርቶዶክሳውያኖች ምስኪኖች አሉ፣ ገብቷል፣ እኛን የሚከተሉ እኛን የሚሰሙ። ስለዚህ እንዳይሳሳቱ ቪዲዮ ሰርተን ትክክለኛ ኦርቶዶክስ አለመሆኑን ግን መናገር መቻል አለብን። እንደዚህ አይነት ሰው ናቱዬ፣ ይሄንን ብቻ ላስተላልፍ።
ያ ለሱ የቪዲዮ ሰዓታችንን የምናባክን አይደለንም። በነገራችን ላይ ለሱ እንደዚህ ቁጭ አድርጌ ምናምን ቪዲዮ ማንም ማንም መስራት የለበትም። ለእንደዚህ አይነት ሰው ማለት ነው። በቃ እንደዚህ አይነት ሰው ወጠጤ ነው። እንደዚህ አይነት ሰው በጣም ምንም በጆሮ ጠገብ ብቻ የሆነ የሆነ ነገር ሲሰሙ ኖሮ ኖሮ ከዛ ወደ ምንፍቅና ይሄዳሉ። ከዛን ቤተክርስቲያኗን አውቃለሁ እንደው እኛንን ገልጠን ያየ ነው ሁና ማንም ሁን ከሌለ የለህም ነው። ከወጣ ወጣ ነው። ካህን የሚያውቀውን እንኳን ሳታቅ እንደዛ ስትል ንግግሩን አይታችሁት ከሆነ ራሱ እንደው በትክክል እንኳን በስርዓት ባለው እንኳን የሚናገር by the way ካህናታችንን እናውቃቸዋለን አይደል? ካህኖቻችን እዚህ ያሉት ቀሳውስት እንዴት አይነት ትሁት እንደሆኑ ታያላችሁ። እኛን እንደውም ወጠጤዎች ዱርዬዎች አይደል? ያው እንዲህ ዝም ብለን ስንነጋገር ምናምን ስርዓታቸው፣ ግብረገብነታቸው እና ሰው ቤት ሄደው ሳይመሰገኑ የወጡበት ጊዜ ለማ የእኛ ቀሳውስት የቤተ ክርስቲያናችን ማለት ነው። ይሄ በቃ እንግዲህ እኔ ነኝ ያለ እስቲ ስርዓት የላቸውም የሚል ካለ ይግባ፣ ውሸት ነው እንደዛ። ስለዚህ ከካህን አባቶቻችን ከቀሳውስት የምንማረው የመጀመሪያው ነገር ግብረ ገብ ነው። ክርስቶስን መስሎ ነው የሚያሳዩ እና ሲወያዩ ምናምን by any means ግብረ ገብ ናቸው። Okay፣ ስርዓት አለ። ካፋቸው የሚወጣው የተቆጠበ ነው፣ የተቆጠበ ነገር ነው። እንደዚህ አይነት ሰዎች even ካህን እንኳን አይደለም እንደው ቤተክርስቲያን ኖረውት ራሱ አያውቁም። የቆሮንቶስን መልእክት የጌታ ማዕድ የሚለውን አይቀበልም። ምን አለ? ቁርባን ነው አለ። እንደዛ ከሆነ የሰይጣን ማዕድ የተባለውስ እሱም ቁርባን ነው። የአጋንንት ማዕድ የተባለው እሱም ቁርባን ነው። Okay፣ የጌታ ማዕድ ሲባል ቁርባን ከሆነ የሰይጣን ቁርባን ነው እያለ ነው። እንደዛ ነው አይደለም። የመጽሐፍ ቅዱስ ማህበር ያሳተመው መዝገበ ቃላት ላይ እንኳን ምንድን ነው የሚለውን check ማድረግ አይፈልጉም። ከመጽሐፍ ቅዱስ ውጭ አልቀበልም የሚለው ለምንድን ነው? ለምሳሌ ስላሴ የሚለው ቃል መጽሐፍ ቅዱስ ላይ አለ ለምሳሌ። ስለዚህ አይቀበልም ማለት ነው። አሁን እንደዚህ አይነት ጥያቄዎች መጠየቅ እንችል ነበር። አንፈልግም። እንዲህ አይነት ጥያቄ አይደለም። ይሄ ነገ መጥቶ ኦርቶዶክስ ነበርኩ ኦርቶዶክስ ነኝ እንደውም ነበርኩ አይደለም የሚለው ነኝ ነው። በስመ አብ እግዚአብሔር ልቦና ይስጥ። በስመ አብ እንኳን የምትል አይመስለኝም። እኔ እንደው በጣም ይሄው አለህ ከስር እኔ join ስታደርግ አይቻለሁ። እኔ ናና እንነጋገራለን። ባለፈው ዕለት ኢዮባ ሰምተሃል? የሰንበት ትምህርት ቤት ጥያቄ ይዘህ ምናምን የካህን ጥያቄ ስትጠይቅ ማህሌቱ ላይ ብትጠይቅማ ሮጠሃል በቃ። እና ሰዎች ሄኒ አንትሽ ሰላም በሉ ሰው ይምጣ ብለን ነው። ከዛ እሺ አንትሽ ሄኒ የላችሁም እንዴ? ይሰማል ኢዮባ? ህዝቤ ምን ሆኖ ነው? ህዝበ ታዕት ይመቸኛል። እስኪ ሰው እንቀበል። ተኙ እንዴ? ኧረ ዘይገርም። እሺ ከዲያቆን ዳዊት ጋር አውርቶ ነበር። Okay።
ሐማስ የአሜሪካው ፕሬዚዳንት ዶናልድ
ሀቢቡ።
ማነስ?
ናቱ።
አይሰማም?
ይሰማል። ከስልኬ ርቄ ነው፣ ይቅር በይ።
ችግር የለም።
የእንትኗ ላይ ምንድነው አንደኛ ቆሮንቶስ ላይ ያለውን ለማጽናት ያህል በደንብ ተብሎበታል። በእርግጥ የጌታ ማዕድ የሚለው the Lord's table ይለዋል እንግሊዝኛው፣ ግሪኩም እንደው እዛም ላይ አቅም ካለው ብለን ነበረ፣ ከፍተን እያሳየን ነበረ። ትራፒዛ ኩሪዮን ይላል እና ምንድን ነው ሲባል ቁርባን ነው አለ። ይሄ ጦጣ እንጨት ይብላል። አይ በጣም የምር በጣም ነው።
Fresh ነው። ለቤተ ክርስቲያኗ ራሱ ምንም እውቀት የለውም። Fresh ጴንጤ።
እና ልክ በደንብ እሱ ጋር እንድትይዙት ማለት ነው። የጌታ ማዕድ የሚለውን ቅድም ናቱ ብሎታል። የመጽሐፍ ቅዱስ ማህበር መዝገበ ቃል ቅዱስ ቁርባን የሚሰናዳበት ነው የሚለው፣ ቃል በቃል የሚሰናዳበት ይለዋል። የኪዳነ ወልድ ክፍሌ መዝገበ ቃል ደግሞ መሰዊያን ወይም ምስዋዕ የሚለውን ለታቦት ሲፈቱት እንመለከታለን። አይታችኋል አይደል? ቅድም ታቦት በሚለው ስር የታቦት ትርጉም አንዱ ምንድን ነው? ምስዋ ነው ወይም መሰዊያ ነው። መሰዊያን ታቦት ብለን እንጠራዋለን፣ ታቦቱንም መሰዊያ ብለን እንጠራዋለን። ይሄ ችግር ነው። ለምን እንዲህ ተባለ ይባላል። አማርኛ መጽሐፍ ቅዱስ ላይ እንጀራ የሚል ቃል ስላገኘ እስራኤላውያን እንጀራ የሚባል ነገር አያውቁም። ስለዚህ የመጽሐፍ ቅዱስ ተሳስቷል ነው የሚባለው ወይንስ ደግሞ አይ እንደ ባህላችን ተተርጉሞልን ነው ብለን ነው የምንረዳው? እና የግንዛቤ እጥረት፣ የቅንነት ችግር እነዚህን ሁሉ የተሸከመ በጣም የሚገርም ሰው ነው። ራሱን ሊቅ ይላል። ሊጡ ይቀርበዋል ከሊቁ ይልቅ። ምክንያቱም የእኛ ሊቃውንት እግዚአብሔር በሚያውቀው ንግግራቸው ላይ ከሰዎች ጋር ሲነጋገሩ ንግግራቸው ላይ ያስታውቃሉ። ለዛ አለው እንደኛ አይነቱ ንግግር ወይም እንደኛ አይነት ወሬ የሚያወራ ሊቅ የለንም እኛ። ይሄ እኮ ወንበዴ ነው። መሀል ላይ ይመጣና አንተ የታክሲ ተራ ምናምን ይልሃል። ከዛ ተናደ እንድትናገረው ማለት ነው። ተናደ ስትናገር አየኸው፣ ይኸው መልስ የለውም ይላል። ይሄ ያሉባልታ መንፈስ ይሁን ወይዘሮ የሆኑ እንትን debate ለማድረግ ማለት ነው። Debate ኡን ውይይቱን ወይዘሮ ለማድረግ ይታገላል። ከዚህ በኋላ እኔ ሊቅ ነኝ ካህን ነኝ ብሎ እንደማይመጣ ተስፋ አደርጋለሁ። ምክንያቱም ካህን የሚቀድስ ነው፣ ካህን የሚያቆርብ ነው። ማዕከሉ ደግሞ ምንድነው? መሰዊያ አለ። የት ነው የሚያቆርበው ይሄ ሰውዬ? መሰዊያው የለም ይላል፣ ታቦት የለም በአዲስ ኪዳን ይላል፣ ካህን ነኝ ይላል። ኧረ ተው። ከዛን የጴንጤዎቹን አውቄ ነው የምደግመው። ነሆለል ጴንጤ እዛ ተሰብስቦ ማለት ነው ግራ የገባው ምንም የማያውቅ ጴንጤ እንዴት ነው እሱ ይህን ውሸት እንኳን አረ ይሄ ነገር እንዴት ነው ሊቁ ተው አይልም። ከስር ከስር አንዱ ምንድነው apostle ነው ምናምን የሚባለው ከስር ከስር ያወራል አብሮ ይጠይቅ ይላል። እንዴ በምን ተገናኝተ? ለምሳሌ ባለፈው ስንጠይቀው ካስታወሳችሁ የጌታ ስጋና ደም እውነተኛ ነው ሕይወት ይሰጣል ብለህ ታምናለህ ያልኩት፣ አዎ አለኝ። ማቤት ነበረ እንትና ቢኒ የሚባለው ልጅ ቤት ካስታወሳችሁ፣ ቢኒ እንደዛ አያምንም ስል ሁሉም ተንጫጩ። ምክንያቱም የገባበት ቤትና ለእሱ ሲደግፍ የነበረው ልጅ ራሱ እንደ ሰውየው አያምንም። ያ እውነተኛ ነው ሕይወት ይሰጣል ብዬ አምናለሁ አላ። ከጴንጤዎቹም ጋር የሚስማማ እምነት የለውም። ግን ኦርቶዶክስን እየሰደበ ስለሆነ አዎ ኦርቶዶክስን ይላሉ። እንዴ የማርያምን ምልጃ አላምንም ብሎ ኦርቶዶክስ፣ ታቦት የሚባል ነገር የለም ኦርቶዶክስ ነኝ ነበርኩ ወጣው ቢሆን እኮ ጥሩ ነው፣ አሁንም ነኝ ይላል፣ አሁንም አገልጋይ ነኝ ይላል። እና እኔ ይሄ ነገር በጣም አስገራሚ ነው። እና ኦርቶዶክሳውያን በእንደዚህ አይነት ነገር መሸወድ እንደሌለ ያው የታወቀ ነው። የትኛውም ኦርቶዶክስ በእንደዚህ አይነት አታላይ እንደማይሸወድ እናውቃለን። ፕሮቴስታንቶች ደግሞ በዚህ ልክ እኔ አላዋቂ ሲሆኑ ገርመውኛል። ማስተዋል ሲጎላቸው ማለት ነው። ተው እንደው ለእኛም ለስማችንም ጥሩ አይደለም። ዋሽተህ እንዲህ አታምጣልን ቢሉት ምን አለበት? ከምን ጋር ተመሳሰለብኝ? ሜሎስ ስለ ቀሚሱ ከሰጠው ማብራሪያ ጋር ለምንድን ነው ቀሚስ የምታደርገው ሲባል በሚመስላቸው ነገር ነው መሄድ ያለብህ ብሎ የተናገረው ነገር ነበር እና እኛን መስሎ በመምጣት ማለት ነው። እነዚህም ጋር እንደዚህ ነው። ሁለት ሶስት ግዕዝ ጣል ያደርግና ሊቅ ነኝ። ግዕዝ ቋንቋ ነው። አስቀድሞ ሊቃውንቱ የሚታወቁት በኦርቶዶክሳዊ ስነ ልቦና ነው። አንደበት ላይ ተኩላነትን እያወቅ ነው። ማንን ነው የምትዋሸው? እና ለሚዲያውም አዲስ ሆኗል መሰለኝ አላቅም፣ ወይ ደግሞ ቀለሜ እንደለመደበት አበረታቶታል እና ራሱን እንደዚህ ቆጥሯል። እኔ ከቀለሜ ጋር ማበር በነገራችን ላይ ዲስክ በሽታ ነው የሚያመጣው ወይ ስትሮክ ነው የሚመታ። ሌላ ምንም ትርፍ የለም። እውነቴን ነው። እና ዛሬ ጠዋትም ቀለሜ አንዳንድ ነገሮች ሲናገር ሰምቼው ነበረ። በእርግጥ ወዲያው እዛው እንትን ብለን ክርስቶፎሮስ ጋር ምላሽ ሰተንበታል። ካስፈለገ ከተነሳ ምናምን እንሰጥበታለን። እና እንደዛ ነው። ኦርቶዶክሳውያን ሚዲያው የኛ ነው። ወደድንም ጠላንም፣ ወደዳችሁም ጠላችሁም ሚዲያው ላይ ኦርቶዶክሳዊ እንቅስቃሴ በጣም እንትን ስላለ አልችል ስላላችሁ እንደ ድሮ አንድ ቁጥር ጻፍ እና ጌታን ተቀበል አይነት ድራማ ስላስቀረንባችሁ አሁን እያደረጋችሁ ያላችሁት ምንድን ነው? ኦርቶዶክስ ያልሆነውን ሰው ኦርቶዶክስ ነው እያላችሁ መዋሸት ነው። እንግዲህ ካሳካላችሁ እሱም ከተሳካላችሁ በርቱ። ያው በእሱም ላይ ደግሞ ሌላ ሽንፈት ስለምታስተናግዱ ምክንያቱም የእግዚአብሔር መንፈስ ከእናንተ ስለራቀ ማለት ነውና እንደዛ ነው። የሚገባ ካለ እናናግራለን። የገባችሁ ሰላም በሉ፣ ቀጥሉ።
እንዴት ናችሁ? ዝም አላችሁ። የዝምታ ምዕራፍ ነው።
ያ ዮሐዴ መኩ እስከዛ አውሩ 2 ደቂቃ ጃኬት ምናምን እያደረኩ ስለሆነ መኩዬ አውሩ።
እንዴ ጃኬት የምታደርገው ከየት ነው?
ማለት ልብስ እየቀየርኩ ስለሆነ ነው።
አይ ጥሩ። የቆዳ ቅየራ አረከው እኮ። ቀጥሏ ዮሐዴ።
እንዴት ናችሁ? ለማንኛውም ሰላም ልበላችሁ። እኔ ዮባይ ዮሐዴ አንትሽ
አለን አለን። መኩ እንኳን ደህና መጣ።
እንኳን ደህና ቆየህ። ደህና ናችሁ ሁላችሁም? ሰላም ክርስቶስ ይብዛላችሁ። 800 ምናምን ሰዎች እና ቆዳ ቅየራ ነው ያልከው?
አሚን አሚን። አይ አላልኩም መኩ፣ ወደ ትምህርቱ ቀልድ አታብዛ፣ ቁም ነገር ላይ አተኩር።
አረ እኔ ላይ ብቻ ነው በቃ ትላለህ። ትምህርቱ መንገድ ላይ ነኝ።
ራስን ከፍ አድርግና አንዳንድ ሀሳቦች እያነሳ እንቀጥል። እስከዛ የሚገባ ካለ አስገባ።
በጣም አሪፍ። ርዕሱን አንዴ ቆይ። እንዴ ዮሐዴ የት ሄዶ ነው? የሚገባ ካለ
አለው አለው። ምንድን ነው የት ሄዶ ነው?
ዮሐዴ ተው፣ light ኡን ላጥፋ፣ አይኔን እንትን እያለኝ ነው። በቃ እንደዚህ
ያ መነጽርስ?
እሱን ላመጣ
ለመታየት እንዲመች ብዬ እኮ ነው። እሺ ወንድሞች እና አንድ እህት ሰብሰብ ብላችኋል። ደህና ናችሁ?
እንዴት ነህ?
አለን አለን። I think የሆነ ቤት ገብታችሁ ነበር መሰለኝ። አጅሬው
እሳቴ
ሊቀ ምንድን ነው ያሉት? ሊቀ ውድቀት ነው። ሊቀ ውድቀት ብለውታል። መዋረድ አይሰለችውም። እየገባ በስተብቆ ስንት ነው በል እስኪ ይባላል።
ስለ መስተብቁ ላወራ አልገባም እና ስለዛ እንድናወራ ነው የገባው እኮ አይደለም። ካህን ነኝ ስለምትል እስኪ በለ እኒህ እኮ ነው። እና ደግሞ ሊቀ ጳጳስ ነህ እንደ አንተ በል ምትለኝ ከየት ነው ያገኘው? በፈጣሪ ስም ሊቀ ጳጳስ ነው ክህነትህን የሚፈትሸው ማለት ሊሰጥ እኮ አይደለም ክህነት። ካህን ነኝ ስትል ክህነትህን አሳየን እኮ ነው። እንሰጣለን አይደለም እያለን ያለ ነው። Anyways በጣም ያሳዝናል። እንደዚህ አይነት ሰዎች ናቸው። Plus ደግሞ ካህን ነኝ ብሎ ክህነቱ ለምንድን ነው?
ስማ ዮሐዴ ሊሰጠው መስሎት ይሆናል። በቃኝ ሊፈልጎ አይ ተመስገን አንተ ያለኝ በቃኛል የሚል ሰው ነው። ያለኝ በቃኛል አትጠይቀኝ። አይ ይሄ ርዕሳችን አይደለም አለ። ግን ለምሳሌ ማነው ታቦትን ቅረጽ የተባለው የሚለውም እኮ ርዕስ አልነበረም። ርዕስ የነበረው በሐዲስ ኪዳን ታቦት አለ ወይ ነበረ። እሱም ርዕስ ሆኖ ሳይሆን ራሱ ያነሳው እንትን ነው። ካስታወሳችሁ ዛሬ ብዙ ቀን ሶስተኛ ቀኑ ስንገናኝ እንኳን ይሄን ነው የሚያነሳው ሁሌ ማለት ነው። ርዕስ አድርጎ የሚያነሳው እሱ ነው። ምክንያቱም ከዚህ ውጭ ማውራት አይችልም። ስለዚህ ርዕስ ሆኖ ሳይሆን ምናምን የሚባል ነገር የለም። ባለፈውም ምን ላይ ነው እየተወራ ራሱ ርዕስ አነሳ። ከዛ ጥያቄ ሲጠየቅ ጥምቀት ላይ ስጠይቀው ርዕሳችን አይደለም አለ እና I think ጭነው የሚልኩትን ነው የሚያወራው እና ከዛ ቀየር ያለ ነገር ሲመጣ ርዕሳችን አይደለም ብሎ ነው ዞር የሚለው እና ከዚህ በኋላ ስሙን እንደውም መስተበቁ እያሉ ነው መጥተው።
ርዕሴ ርዕሴ ነው እንጂ መስተብቁማ በቃ ገራሚ ሰው ኖረ። ዮሐር ታዘብክልና
ከዛ በኋላ search አድርገው ሲያገኛት መስተብቁ እንኳን ስንት እንደሆነ ሳታውቅ አላለም። እኔ ቆይ
ጥያቄው ምን ነበር የጠየኩት? ጥያቄው ምን ነበር የጠየኩት?
እኔ እኮ እውነት እንደነሱ ለመሆን ምንድን ነው የሚያስፈልገው? ቆይ እላለሁ አንዳንዴ። ቆይ ድፍረት ነው ወይስ አለማወቅ ነው? ምንድን ነው የሚያስፈልገው? እኔ ብትነግሩን ደስ ይለኛል።
ከወገብ በላይ መቆረጥ።
እ?
ከምን?
ከወገብ በላይ መቆረጥ ነው። ይሄ ከአንገት በላይም አይደለም። እነዚህ
ኧረ
አንቺ ደግሞ ቶሎ ብላ ወደ ወገብ ወረደች። ራስ ከተባለ የእሷም ስለሚመጣ እኮ ነው።
አናት
አሁን ምን ይባላል ይሄ? በል እስኪ ይኋድ።
ኧረ ተወኝ። Anyways አይ ለማንኛውም ግን ማስተዋል የሚችል ፕሮ ካለ ጥሩ ነገር አይቷል ብዬ አስባለሁ። እንደ የሚጠየቀው አንድ ጥያቄ ተጠየቀ። አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው የጌታ ማዕድ የሚለው ምንድን ነው? ቅዱስ ቁርባን ነው አለ። ማስረጃ ሲባል አረ ከዛ ውጭ አለ እንዴ ጎበዝ እያልክ እንዴ ማዞር አለ እንዴ? የምን መጨነቅ ነው? ከዛ ውጭ አለ እንዴ ጎበዝ? ከዛ ውጭ ምን ሊሆን ይችላል ጎበዝ? ይሄ ማስረጃ አይሆንም። ማስረጃ ስትባል ከዛ ውጭ አለ እንዴ ሳይሆን ወይ አንተ ንገረኝ እስቲ ከዛ ውጭ ከሆነ አንተ ንገረኝ አይባልም። ማስረጃ ስትጠየቅ ይኸው አንተ ምክንያቱ burden of proof ያለው አንተ ጋር ነው የሚሆነው። አየህ፣ ምክንያቱ claim ስላደረግ ይሄ የተባለው የጌታ ማዕድ የተባለው ቅዱስ ቁርባን ነው ያልከው አንተ ነህ አይደል? Claim አደረግ። ስለዚህ የሆነ claim it gain it አይደለም። Claim አድርገው ታገኘዋለህ እኮ አይደለም። ማስረጃ ማቅረብ ይጠበቅብሃል መጽሐፍ ቅዱስ ላይ ካወራ። Okay፣ ይሄንን ነው ብለህ ከፈታ ከየት አምጥተህ ፈታው? Okay እንጂ የጌታ ማዕድ የሚለው ቅዱስ ቁርባን ብለህ የመፍታት authority ወይም ደግሞ እንዲህ አይነት ማስረጃ አቅርብ ስትባል ከዛ ውጭ አለ እንዴ? አይደለም እኮ፣ ስላልሆነ እኮ ነው ማስረጃ አቅርብ የተባልከው። ስለዚህ ሰው ማስረጃ ሲያቀርብ ግን ተረት በል ተረት አቅርብ ይላል። እኔ መች መች ጭንቅላት እንደምትጠቀም ይቅርታ አድርግልኝ፣ ካህን እንዳልሆንክ ስላረጋገጠ አንተ ብዬ ነው የምጠራ ማለት ነው። ጭንቅላት መች መች ነው የምትጠቀመው? ይቅርታ መልስ ካለ መልስ አትመልስም። በእርግጥ ቀጥተኛ መልስ መልስ አታውቅም። መች መች ነው?
ሲጣላ ለቴስታ፣ ሲጣላ ለቴስታ ነው።
Of course, of course። ኧረ ይሄ ሀሜት ብቻ ነው የሚችለው። ሲጣላ ራሱ ጭንቅላቱ የሚጠቀም አይመስለኝም፣ ምላሱ ነው። ይሄ ቅማላም እንደሚለው ሰውዬ ታውቀዋለህ? አንዱ ነውና ከግድንግድ ሰው ጋር ተጣልተው በቦክስ ይለዋል፣ ቅማላም ይላል። እንዴ እያነሳ በቦክስ ይለዋል፣ ቅማላም። አይ አያርፍም ይሄ ብሎ ውሃ ውስጥ ይነክራታል። እንዴት ቅማላም ይበል? እጁን አውጥቶ ይሄ መቅመል አለ እንደዛ የሚል ነው የሚመስለኝ ይሄ ራሱ። እና anyways ምንድን ነው ያለው? የጌታ ማዕድ የሚለው ቅዱስ ቁርባን ነው አለ። አይደለም፣ ማስረጃ ላሳይህ ከመጽሐፍ ቅዱስ መዝገበ ቃላት። Okay፣ ማስረጃ ላሳይህ። ማስረጃ የሚለው የጌታ ማዕድ ወይም ደግሞ ቅዱስ ቁርባን የሚሰናዳበት ወይም የሚዘጋጅበት ገበታ እሱ ጠረጴዛው የጌታ ማዕድ ይባላል ይላል። Okay፣ ቁርባኑ ሳይሆን ቁርባኑ የሚዘጋጅበት ነው የሚለው ማለት ነው የመጽሐፍ ቅዱስ መዝገበ ቃላት። Okay፣ ስለዚህ መሰዊያው ማለት ነው፣ መሰዊያ ነው ማለት ስለ መሰዊያ ነው እየተናገረ ያለው። Okay፣ ስለዚህ ከዛ ሲጀመር ቃሉ ራሱ ከጌታ ማዕድ ነው የሚለው። Okay፣ ከጌታ ማዕድና ከአጋንንት ማዕድ አይደለም የሚለው። ስለዚህ ከዛ ማዕድ ልትካፈሉ ከተካፈላችሁ ከአጋንንት ማዕድ ደግሞ መካፈል የለባችሁም ከተባለ okay፣ ስለ እዛ ምግብ ወይም ደግሞ ስለ እዛ መስዋዕት የሚቀርብበት ጠረጴዛ ነው እየተናገረ ያለው። ምክንያቱም ብላችሁታል። ግሪኩም እንግሊዘኛውም Lord's table ይላል ወይም ደግሞ ትራፔዛ ኩሬ ወይም ደግሞ ኩሪዮስ ይላል። ትራፔዞስ ኩሬ ወይም ኪሬ ይላል ማለት ነው። ስለዚህ የጌታ ጠረጴዛ ብሎ ግዕዙም I mean እንግሊዘኛውም ግሪኩም ይገልጸዋል ማለት ነው። ይህንን ደግሞ ቤተ ክርስቲያናችን ታቦት ብላ ትጠራዋለች። ይሄ አባ ጊዮርጊስ ዘጋስጫም በአርጋኖን መጽሐፋቸው እንግዲህ ካህን ነኝ ካለ ይሄ ሰው ይቅርታ አድርጉልኝና ማለት ነው፣ ካህን ነኝ የሚል ሰው የጌታ ጠረጴዛ እንደሚባል እንኳን አያውቅም። Okay፣ መሰዊያ እንደሚባል እንኳን አያውቅም። እኔ ክህነት ካህን ነኝ ለማለት ራሱ እኔ ትንሽ አይታፈርም እንዴ? ማፈር አይጠበቅብንም ጎበዝ። Okay፣ የጌታ ማዕድና የጌታ መሰዊያ ተብሎ እንደሚጠራ ያንን ታቦት አያውቅም። ታቦቱ መሰዊያ፣ okay፣ ምስዋ፣ okay፣ የጌታ ጠረጴዛ እየተባለ እንደሚጠራ አያውቅም። ካህን ከሆነ እሺ አያውቅም። Actually of course ካህንም ስላልሆነ አያውቅም። ግን እኛ ማስረጃ እናሳይ። አንድ የአባ ጊዮርጊስ ዘጋስጫ አንድ እንትን አንድ ሁለት ማስረጃ እናሳይ።
ቆይ።
ተከፍቷል እንዴ ቪዲዮ?
አዎ።
ሰሞኑ ደግሞ ቪዲዮ ተከፍቶ ማያሳይም እያሉ ነው።
Okay፣ አይ ነው ያሳያል።
ይታያል። Okay።
እንደዛ ከሆነ ዮሐዴ መጽሐፈ ቅዳሴማ ላውጣ ወይስ ታወጣለህ?
አውጣ አውጣ። እስከዚያ እኔ የአባ ጊዮርጊስ ዘጋስጫን ላሳይ። አርጋኖ መጽሐፍ አርጋኖን ዘሰሉስ ምዕራፍ 5 17። Okay፣ ዘሰሉስ አርጋኖን ዘሰሉስ ምዕራፍ 5 ቁጥር 14 ላይ እንዲህ ይላል። ብዙዎች ነቢያትና ጻድቃን አንቺን ሊያዩ ወደዱ፣ አላዩም። ምሳሌሽን እንጂ የልጅሽን የመለኮትነቱን ምስጢር ያየን እኛ ግን በቅድስት ጠረጴዛ በምን በቅድስት ጠረጴዛ ስጋውንና ደሙን ቁርባኑን ተቀበልን ይላል። በምን? በቅድስት ጠረጴዛ ስጋውንና ደሙን ምን አለን? ደሙን ቁርባኑን ተቀበልን ይላል። ስለዚህ አንደኛ ቆሮንቶስ ምዕራፍ 10 ያለውን ክፍል ማለት ነው። እሺ፣ አባ ጊዮርጊስ ዘጋስጫ እየጠቀሱ ያሉት እዚህ አባ ጊዮርጊስ ዘጋስጫ ይሄንን ቁጥር 21 ላይ ያለው የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ከጌታ ማዕድ የሚለው የጌታ ወይም ደግሞ ቅዱሱ ጠረጴዛ ብለው ይጠሩታል ማለት ነው። አዩ፣ ብዙዎች ነቢያት ይሄንን ተመኝተዋል። እኛ ግን አለ የመለኮትነቱን ምስጢር ያየን እኛ ግን በቅድስት ጠረጴዛ ስጋውንና ደሙን ቁርባኑን ተቀበልን። አንድ አካል አንድ አምሳል በመሆናችን የተመሰገንን ነን ይላል። እሺ አንድ ልጨምር። ዘእሁድ እዛው አርጋኖን ዘእሁድ ምዕራፍ 3 እሺ ከቁጥር 9 እንዲህ ይላል፣ ድንግል ሆይ የልጅሽን የስጋው መታረጃ፣ በደንብ አስተውሉ። ድንግል ሆይ የልጅሽ የስጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባኝ ዘንድ እታመናለሁ። ድንግል ሆይ የሚስጢር ጠረጴዛ ወደ ተዘጋጀበት በላዩም፣ okay፣ ወደ ምን? የሚስጢር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ ይላል። Okay፣ በላዩ ላይ ምንድን ነው የሚዘጋጅበት? የመለኮት ማዕድ ወይም ደግሞ የጌታ ማዕድ ምግብ እንጀራ የሚዘጋጅበት ቅዱሱ ጠረጴዛ የሚስጢር ጠረጴዛ ብለው አባ ጊዮርጊስ ዘጋስጫ ይጠቅሱታል፣ ይጠሩታል ማለት ነው። ከአባቶችም በነገራችን ላይ ይጠቅሱታል አይደለ? Altar እያሉ ቅዱስ ጎርጎሪዮስ ዘኒሳ on Baptism ምን ይሉታል? Holy altar ይሉታል። An altar undefiled፣ okay፣ ቅዱሱ መሰዊያ ወይም ደግሞ ንጹሑ መሰዊያ ይለዋል። ያ ጠረጴዛ ያንን መሰዊያ ማለት ነው። Okay፣ holy ምን ይለዋል? ይታያችኋል እዚህ ጋር። እሺ ቆይ በትልቁ ላድርገው። እዚህ ጋር ይታያችኋል። ምን ይላል? It is a holy table ይላል። A holy table ቅዱስ ጠረጴዛ ይላል። ቅዱስ ጎርጎሪዮስ ኒሳው ማለት እዚህ ቅዱስ ጠረጴዛ ይባላል፣ መሰዊያ ይባላል። አቡነ ጎርጎሪዮስ ወይም አባ ጎርጎሪዮስ የኢትዮጵያ ቤተክርስቲያን ታሪክ በዛ መጽሐፋቸው ላይ መሰዊያ ቅዱሱ መሰዊያ የጌታ ስጋና ደም የሚፈተትበት ቅዱስ መሰዊያ ነው ብለው ቃል በቃል ይጠሩታል ማለት ነው። ስለዚህ መሰዊያ ይባላል፣ ቅዱስ ጠረጴዛ ይባላል፣ ታቦት ይባላል። ስለዚህ እኛ concept ወይም ትርጉሙን እስከተረዳነው ድረስና ምን ለማለት እንደፈለግን እስካብራራን ድረስ አይ ታቦት ብላችሁ መጠቀም አትችሉም። ማን ያለው? Okay፣ እንዲህ የሚለው ቃል ለዚህ መጠቀም አትችሉም ብሎ limit ያደረገ ማለት limit የሚያደርገው ማን ነው? Okay፣ እንጀራ ብለን ተረጎምነው። By the way አባቶቻችን ናቸው እንጀራ ብለው የጌታ ስጋና ደም እንጀራ የሚለው የግሪክ ቃል እንደዛ የሚል ኖሮ አይደለም አይደል? እንጀራ ብለው ተረጎሙ። Okay፣ ዳቦ ብለው ወይም ቂጣ ብለው ቢተረጉሙት አይ no ቂጣ ማለት አትችሉም፣ እንጀራ ማለት አትችሉም፣ ህብስት ማለት አትችሉም ብለህ ትከራከራለህ። Okay፣ ምን እየተባለ ነው የሚለው ግን መሰረታዊ ነገር ነው። እሺ፣ we are not word worshippers፣ ቃላት አምላኪዎች አይደለንም። Okay፣ ቃሉ የሚሸከመው ሀሳብ ላይ ነው focus ማድረግ ያለብን ነው። Thank you።
ተቋርጬ ነበር።
እኔ ምንም ሀሳብ
Pause ሆናል። አሁንም እኮ
ቲክቶክ ሰሞኑን ግን ምን እሺ ነው?
እኮ pause አድርጓል ብለህ ትሄድበታለህ። ኧረ ከባድ ነው።
እንዲመለስ እኮ ነው። Pause ሆናል ሶይ።
ጋዲ ጋዲ።
አሁንም እኔ ጋር ግን ቪዲዮ እየታየ ነው።
ሰላም ለእናንተ ይሁን፣ ጸጋ የጎደላችሁ ውድ ክርስቲያን ወንድሞቼ።
እኔ ያልመለስኩት ጸጋ የጎደላችሁ ስላልከ ነው።
የሚመለከተው ሰላምታው ናቲን ብቻ ነው።
እንዲህ አይ ምንም ችግር ናቱ ወንድማችን ናቱ እንኳን እኔ ዲያቆናትን እናከብራለን። የቅዱስ አግናጢዮስን ሁሌ እየጠቀስን ዲያቆናትን የማክበር ግዴታ አለብን። ዲያቆናትና ሌሎችን ነው እዚህ ምዕመናን ነው እኔ አሁን እየተናገርኩ ያለሁት። ለማንኛውም ሰላም ብያለሁ ሁላችሁንም፣ ላይ መታችም ያላችሁ እንዴት ናችሁ? ደህና ናችሁ ወይ? ውሎ ምናምን አሪፍ ነበር ወይ?
አሪፍ ነበረ።
አለው እንዴ?
አዎ ትሰማለህ።
አይ ዝም አላችሁ፣ ድምፅ አይሰማኝም።
ኧረ ጋዲ እያወራ ነበር አሁን።
እዮባ የጻድቃንን ድምፅ የሚሰሙት ጻድቃን ብቻ ናቸው።
እኔ እኮ ንስሐ ያልገባ ሰው ድምፅ አይሰማኝም። ታውቂ የለ እንዴ?
አይ የጻድቃንን ድምፅ ስማ።
የሚገርም የናቱ ማብራራት እኮ ነው የሚገርመው።
እሺ ጻድቁ አብዶ።
ምን አለ እንደው ከደህና ሰው ጋር ብታወዳደረኝ ያራዳ ልጅ።
አረ ሰውየው ጸዴ ነው፣ ወፈር ያለ ነው።
አይ በዚህ ዘመን ውፍረት እኮ። ለማንኛውም ምን ላይ እያወራችሁ ነበር? የዋዴ ስለ ታቦት እያወራ ነበር። ምን አሁንም አይባልም የሚሉ ሰዎች መቼስ እንደው ታድሶች ናቸው የፈረደባቸው።
ያ ጴንጤዎችም ተሐድሶዎች።
እንዴ ጴንጤዎቹም ተሐድሶቹም የምትለው መች ተለያዩና ነው?
ምን ማድረግ ይሻላል? ምን አድርጉ ነው የምትሉን?
አሁን ይዘን ቅርጭጭጭ ብናረጋቸውስ?
ለነገሩ አዎ
አይ ገብቶ መጨመቅ፣ አዎ ገብቶ መጨመቅ የሚፈልግ ሰው ካለ አሁን እኮ ኧረ በስመ አብ አንድ ጀለስ ቅዱስ የሚባለውን ጀለስ የሆነ ቪዲዮ አይታችኋል?
ይግቡ እስኪ።
ኧረ ፒፓው ግን በጣም ድሬዳዋ ምናምን ድሬዳዋ ወንጌል ስብከት
እንዲህ አልጠበቅኩትም ነበር።
ያወጣሁት ነበር እኮ ጋዲ እሱ ነው።
ብለው
ድሬዳዋ ነው እንዴ?
አንተ እሺ፣ እስኪ አንዴ ላብራራው ጉዳዩን፣ አንዴ ላብራራው ጉዳዩን። እንዴ እኔ ሳላወራው እንዴ?
አጫውተው እንጂ አንትሽ። ስማ፣ ድሬዳዋ ነው እንዴ ቦታው?
አዎ ድሬዳዋ እኮ ክፍለ ሀገር ድሬዳዋ ወንጌል ስብከት ብለው
ናዝሬት መስሎኝ። ኧረ ኩምሽሽ ያረካት አንትሽ አውሪ በቃ አንቺ እንዴ አስደነገጥካት።
ያቺ ጭስ አንተ ቀጥይ ቀጥይ ፓፓ።
ስማ ፈገግ ብላ እኮ ነው የጀመረችው።
አላወራውም፣ ይቅር ይቅር። እኔማ ቅድም እናንተ ወሬ ከመጀመራችሁ በፊት ዮሐዴም ከመጀመሪያዋ በፊት ልከፍተው ነበረ።